በቀደመ ልመናው ማለት የቱ ጋር ነው የለመነው? በዮሐንስ ወንጌል መጽሐፍ ምዕራፍ 17 ላይ የተጻፈ ማለት ነው። የአንድምታው ትርጓሜ ላይ እዚህ በዮሐንስ ወንጌል መጽሐፍ ምዕራፍ 17 ላይ ሊቃውንቱ የእናንተው አባት አሁንም ያስምራል። አንድ ጊዜ ባቀረበው ጸሎት ያ ጸሎት የዘላለም ጸሎት ነው እና እስከ ምጽአት ድረስ የሚነሱት ምን ይላል? የዮሐንስ ወንጌል መጽሐፍ ምዕራፍ 17 ከቁጥር 20 ጀምሮ የምለምንህ ስለ እነርሱ ብቻ አይደለም ይላል። ዮሐንስ 17 ጌታ የጸለይበት ጸሎት ነው ካለ በኋላ ከእሳቸው ተምረው ከሐዋርያቱ ማለት ነው ስለሚያምኑ እስከ ምጽአት ድረስ ስለሚነሱ ምዕመናን ነው እንጂ። እስከምን ድረስ? እስከ ምጽአት አመኑ፣ በስሙ ያመኑ በዓለም ዙሪያ የሚኖሩ ስለሚያምኑ እስከ ምጽአት ድረስ ስለሚነሱ ምዕመናን ነው እንጂ ይላል። ይሄንን ጸሎት ለዘላለም ነው የጸለየው። አንድን ጸሎት አንድን መስዋዕት ለዘላለም እንዳቀረበ አንድን ጸሎት አንድ ጊዜ ጸልዮአል ጌታችን እና በዛ የጸለየው ጸሎት አሁንም ጭምር ይሰራል። አሁን ዕለት ዕለት መጸለይ አያስፈልገውም። ይልቁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን እንኳን ኢየሱስ በሰማያት ይጸልያል ብላ አራት መጽሐፍ ጽፋለች። አሁን በሰማያት ይጸልያል ይለምናል ብላ ምዕራፍ ስንት ቁጥር ስንት ላይ መጥተው ይንገሩ ሊቃኑ። የማርያም የቀደመ ልመናዋ በአራት ወንጌላት ላይ አንድም ቦታ አልተጻፈም። ስለ ኃጢአተኞች ሰዎች የለመነችበት ቦታ፣ ማርልኝ ብላ ያለችበት ቦታ አንዲትም ቦታ የለም የተጻፈ። የጌታችን ግን አለ የተጻፈ በማቴዎስ ወንጌል መጽሐፍ ምዕራፍ 17። ስለዚህ እኔ ሁሌ ሰውን ለማናደድ ብዬ አይደለም። አያማልድም ብለን ስንል አዎ ይሄ መጽሐፍ ልክ ነው አያማልድም አታማልድም ይላሉ። ኢየሱስ ያማልዳል ብለን ስንል ወንጌል የአንድምታው ትርጓሜ ልክ ናችሁ ጴንጤዎች ያማልዳል ብለው በ17ኛው ምዕራፍ ላይ በትርጓሜ ሁሉ አስቀምጠውታል። ድል ድል ለወንጌል፣ ድል ለጴንጤዎች። ማፈርና መዋረድ በወንጌል ላይ ለቀለዱ ሰዎች። በቃ ከዚህ የበለጠ ውርደት ኢየሱስ ይማልዳል ወንጌል ያ አቤት።
አይ አሁን እንትን አረከው እኮ። እንትን አረከው ማለት የሆነ ትምህርታዊ ጥያቄው ላይ ብቻ ብታተኩር አሪፍ ነበር እና
ይጨርስ፣ ቆይ ቢያድግል ይጨርስ።
ቆይ ቆይ፣ ሌላ ሰው ጋር ታወራለህ።
እንዲህ ሲሆን ነው።
Mute አድርገው ወንድም አለ።
ይጨርስ፣ ቆይ።
ተባረክ። እነሱ ይጨርሱ።
ቢያድግል ይጨርስና ስለዚህ ወንድማችን አሁን ማርያም ታማልዳለች ብሎ የሚል ትምህርትህን የራሳችሁ መጽሐፍት ይቃወማል። እንኳን እኔ ጴንጤ
የተወሰነ ነገር ልበልና እሰጣለሁ ወንድሜ። አሁን ኢየሱስ ክርስቶስ ያማልዳል ትላለች ቤተክርስቲያን የሚለው ኢየሱስ ክርስቶስ አስታራቂ እንደሆነ ሊቀ ካህን እንደሆነ ቤተክርስቲያን ታምናለች። አሁን እየወደቀ እየተነሳ እንደማይለምንልን ነገር ግን አንዴ በደሙ ወደ ሰማያቱ ቅዱሳን ቅድስ ይዞት በገባው ደሙ ዘወትር እንደሚያስታርቀን በዛ በደሙ እንደምንታረቅ ከአብ ጋር ይሄ ቤተክርስቲያን ታምናለች። እኔም በግሌ አምናለሁ። ይሄ ምንም እንትን አይደል። ይሄ ምልጃ ደግሞ ከቅዱሳን ምልጃ ጋር ልመና ነው። ቅዱሳን ልመና ነው እንጂ የሚያቀርቡት የማስታረቅ ወይም የሊቀ ካህንነት እንትን ይዘው አይደለም፣ ስልጣን ይዘው አይደለም እንትን የሚሉት ብዬ ነው ማምነው። እኔ በዚህ ላይ ብዙ እውቀት የለኝም፣ ግን ጥያቄ ለመጠየቅ ነው የገባሁት። ብዙ የሚያውቁ ወንድሞች ይኖራሉ። እኔን ደግሞ በግሌ ለማወቅ ብዙ ጥራለው እውነቱን ማለት ነው። አመሰግናለሁ።
Thank you ወንድሜ።
ተባረክ።
ቤተክርስቲያኒቱ ደግሞ አሁን በሰማያት ቅዱሳን አይለምኑም ትላለች። አሁን ግን በሰማያት ኢየሱስ ክርስቶስ ይለምናል ትላለች። አሁን በሰማያት አሁን መረጃ ኤርሚያስ አራት መጽሐፍ አስነብባለሁ። አሁን አራት የቤተክርስቲያን Go ahead.
እሺ ወዳጄ።
Wait, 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 ቢያድግልኝ ቆይ wait, wait፣ አሁን ነው የገባኸው። ቆይ ትንሽ ጠብቅ እሰጥሃለሁ።
ቢያድግል አንድ ጥያቄ ልጠይቀው።
ዘመኑ
እስከዛ የአንድ ደቂቃ ጥያቄ አንተ መጽሐፍ እስክታዘጋጅ
ትችላለህ።
እሺ፣ ዘጸአት ማርያም የመለኮቱ ባህሪ
እሺ፣ እኔ ልመልስለት፣ እየሰማ ስላልሆነ የላትም፣ የመለኮትነት ባህሪ የላትም።
ላስወርደው በቃ። እሺ።
እኔን ነው?
እየሰማ ስላልሆነ
ዘጸአት ማርያም የመለኮት ባህሪ ያላት?
የላትም።
ፍጡር ናት?
አዎ።
ሁሉም ስፍራ መገኘት ትችላለች በአንድ ሰዓት በአንድ ጊዜ?
ምናልባት በጸጋ፣ በእግዚአብሔር ጸጋ
የሚል ጥቅስ አለ። እንደዛ አይነት ታሳይ የምትችል እግዚአብሔር ቃል አለ። በጸጋ ትገኛለች በሁሉም ቦታ አለ።
እኔ አሁን ይህንን ጥያቄ በደንብ ላብራራልህ አልችልም፣ እውቀቱ ስለሌለኝ ማለት ነው።
አንድ ደቂቃ ስለሆነ ያስፈቀድኩት በአጭሩ ልመልስልህ። የመለኮት ባህሪ ያለው ነው የሚያማልደው። ያም ማለት ምንድን ነው? አንተ ጥያቄ በለው፣ ልመና በለው፣ ጸሎት በለው፣ ያንን በአንድ ጊዜ በአንድ ቦታ በሁሉም ቦታ ተገኝቶ ሊመልስ የሚችለው የመለኮት ባህሪ ያለው። ጀርመን ያለው ኦርቶዶክሳዊ ሲለምን እዛ ማርያም ብትሄድ ኢትዮጵያ ላለው መድረስ አትችልም። ሁሉም ቦታ በአንዴ መገኘት አትችልም። ለምን? ፍጡር ስለሆነች፣ መለኮት ስላልሆነች። በመጀመሪያ ከምድር ወደ ሰማይም ጸሎት የተሰማበት ምንም አይነት መጽሐፍ ቅዱሳዊ ጥቅስ ልታሳየኝ አትችልም። እንደው ትሰማለች እንኳ ብንል በአንድ ጊዜ በሁሉም ቦታ ሊሰማ የሚችል ፍጡር የለም። ወላ መልአክ በለው፣ ወላ ሰማዕት በለው፣ ወላ ቅዱሳን በለው። ይህን ስታስብ የምልጃው ጉዳይ ለቅዱሳን የሸለምናቸው ወይም እሺ ቃሉን ላስተካክል የሰጠናቸው የምልጃ ጉዳይ አያዋጣም ማለት ነው። መለኮት ስላልሆኑ ማለት ነው። ጨርሻለሁ። አመሰግናለሁ።
ቢያድግልኝ ትንሽ ስለቸኮልክ ነው ያስወረዱህ። ትንሽ ብትረጋጋ ኖሮ ጥሩ ነበር። አሁን የገባው
አንተን ፈቅደለት ነበር እንዲናገር፣ ለምን አስወረዳችሁት?
አይ አልፈቀድኩለትም። Go ahead ያልኩትኝ እኔ ራሴ ላሳየው። ገጽ 49 ምዕራፍ 17 ክርስቲያን ነን ስለሚሉ ሰዎች። ከዚህም በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል። ምን ይልላቸው ዘንድ? ጸሎትን ይጸልይ ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርባቸዋል። ጸሎትን ከጸለየላቸው በኋላ ያስታርቃቸው ዘንድ ያቀርባቸዋል። መድኃኒታችንም ኢየሱስ ማለት ነው። ጸሎትን ከጸለየላቸው በኋላ ከገሃነም ወጥተው ማለት ነው፣ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ጸሎትን ከጸለየላቸው በኋላ ከገሃነም ወጥተው መላእክት ወደ አማረች ወደ እግዚአብሔር መንግስት ያቀርቧቸዋል። ኦርቶዶክስ የውርደት ዘመኗ በራሷ እጅ። አሳታሚና አከፋፋይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን 2014 የዛሬ 3 ዓመት የተጻፈ ገባን ከእኛ ስጋ ጋራ በዚህ ቦታ ይኖር። ይህን ጊዜ ቸር ክርስቶስ ዛሬ የምትሹ ይህንን ታላቅ ነገርን በቅንፍ ከባድ ነው። እኔ ዛሬ ወደሚሄድበት እናንተም መከተል አትችሉም። ነገር ግን እሄዳለሁ፣ አባቴንም እለምነዋለሁ፣ ቦታን አዘጋጅላችኋለሁ። መሄዱ ለምንድን ነው? አባቱን ሊለምን ነው በሰማያት። ሳያጣላኝም ከልዑል ፊት ኃጢአቴን አስተሰርይልኝ። አርጋኖን ማለት ነው። የአባ ጊዮርጊስ ዘጋስጫ መጽሐፍ። ቢጣላኝም ቢያጣላኝም ኃጢአት አሰርቶ ቢያጣላኝም እያለ ነው። ለምኝልኝ አስተሰርይልኝ በመጀመሪያ ግን ቢያጣላኝም ሰይጣን ከእግዚአብሔር ጋር ኃጢአትን አሰርቶ በሰማይ የሚኖር ተስፋ አለኝ። እሱም ተክለ ሃይማኖት ነው ወይ ማርያም ናት አይልም። በሰማይ የሚኖር ተስፋ አለኝ። ስጋሽን የተዋሃደ ወልድ በአባቱ ቀኝ ተቀምጦ የሚጣላልኝን ይፈርድልኛል ሳይሆን ብሎ የሚለው የሚከራከርልኝ ነውና። አራተኛው መጽሐፍት
ኧረ ኤርሚ በቃ እንዲህ በላይ
አዎ፣ አይ አራት መጽሐፍት ነው። አራተኛው መጽሐፍት በግልጽ ተጽፎ ያለ መጽሐፈ ባርቶስ አይደለም፣ ድርሳናትን ታምራት አይደለም።
እሺ፣ እስከዛ እስክታገኝ ሀሳብ እንድንሰጥ ብትፈቅዱልኝ ደስ ይለኛል።
ወንድማችን አየሁ አይደል? ዘጸአት፣ ቆይ፣ ዘጸአት አየሁ አይደለ? ድርሳነ ጽዮን ማለት ድርሳነ ማርያም፣ ድርሳነ ሰንበት። ከዛ
ኧረ please ለእኔ እድል ስጡኝ።
ቅዱሳን ያማል
ኧረ please፣ ኧረ fair ይሁን፣ fair ይሁን ኤርሚ፣ ምን ነው እኔ
ቢያድግልኝ መቼ ነው እሺ
እሰጣለሁ እሰጣለሁ።
ቅዱሳን እሺ ቢኒ
ዶክተር ቀጥል።
አስወጣችሁት ቢያድግልኝ አይ ባታስወጡት
ኤርሚ በኋላ ይግባ። በፍጹም ነው እሱ የሚያደርገው።
እሺ ያው እንደሚቸኩል ይታወቃል።
አስገባዋለሁ።
ግን ቢያድግልኝ ና ተመልሰህ። ለምን ጥያቄ እኮ ልጠይቅ ነው ያለው እንጂ ዶክተር ላውራ አላለም። ና ተመልሰህ። እኔ ለምን እንደሚቸኩል I don't know። አሁን እኮ ነው የመጣኸው እንዴ? እዚህ እኮ ማን ነው ወንድማችን ረጅም ሰዓት እኮ ነው የተቀመጠው ዘጸአት። አሁን ይኸውልህ ከላይ የማሆይ ልጅ ኦርቶዶክስ ነው።
ይኸው
በ10 ደቂቃ ውስጥ 10 ጊዜ ነው mic
የማሆይን ቀድመዋለሁ። ዘጸአት ደግሞ ፈቀደ በቃ እኔ አልችልም፣ እኔ አላውቅም፣ detail እውቀቱ የለኝም።
Okay.
ለምሳሌ አሁን አንድ ተክለ ሃይማኖት በሉት whatever it is፣ በምን አይነት እንትኑ እኔን አሁን በምድር ላይ ያለሁትን ሰው ሊሰማኝ የሚችለው ምን አይነት መለኮታ ኃይል አለው ወይስ የእግዚአብሔርነትን ባህሪ ይካፈላሉ? Really amaze me a lot። ሁሌ ጥያቄ ስለሚሆንብኝ እንደው ይሄንን ሁላችሁ የምትመልሱ ደስ ይለኛል ብዬ ነው። ዳክዬም ትንሽ ነካክቶታል። ዳግም
ልክ ነህ።
ተባረኩ።
Omnipresent አይደሉም። They're not omnipresent ማለት እሱ ስለሚፈጥር አንተም ትፈጥራለህ ማለት ነው እንዴ?
እሱ ይግባና ያውሩ። Comment ላይ የሚጠይቁ ሰዎች አትመስላቸው። ይግባና ያውሩ። እሺ ቢያድግልኝ።
እሺ፣ አመሰግናለሁ። በጣም ግን እድሉን ስለሰጣችሁ አመሰግናለሁ። ሁሉ ነገር እንዳለ ሆኖ ማለት ሁሉ ጫናው፣ ማስወጣት፣ ማውረዱ፣ ሀሳብ አለመቀበሉ፣ ኧረ ቆይ እንትን በሀሳብ መግባባት ሲቻል ማስወረዱ እንዳለ ሆኖ
እንዳያስወጡ፣ አሁንም እንዳያስወጡ።
አመሰግናለሁ።
ይኸውልህ እሳት እሳት የሆኑ moderator
አይ ምስጋናም ካስወጣ እንግዲህ ያስወጡኝ እንጂ እሺ፣ አመሰግናለሁ። አሁንም ለማንኛውም አመሰግናለሁ። ግን በርዕሱም ማውራት እችላለሁ። አሁን ባነሳችሁትም ሀሳብ እንግዲህ ኤርሚ ከመጀመሪያው ጀምሮ ያነሳኸውን እያንዳንዱን እያነሳው ከመጀመሪያ በ order ማየት እፈልጋለሁ። ይሄ አሁን እነሱ ያነሱት ይሄ መለኮታዊ ስለ ምልጃ መለኮታዊ ጋር አገናኝተው አማላጅ መሆን የሚችለው omnipresent ነው፣ መለኮታዊ ባህሪ ያለው አካል ነው ያሉት፣ እሱ ፈጽሞ ውሸት። ምክንያቱም አማላጅ ማለት አንዱ ስለሌላው መለመን እንጂ። እሺ አንዴ ልጨርስና ሀሳብ እቀበላለሁ። ምንድነው አሁን የዮሐንስ ወንጌል ምዕራፍ 17ን አንስተ ኢየሱስ በዚህ ሰዓት እንደሚለምን እና አማላጅ እንደሆነ የእሱ ምልጃ እዛ ቦታ ላይ ያደረገው ምልጃ ለዘላለም እንደሆነ አንድምታውን ጠቅሳ አውርታ ትክክል ነው። አንድምታው በነገራችን ላይ ትክክል ነው። ለምን ለዘላለም ነው ይላል? አዎ ይላል። በዛን ጊዜ ብቻ የሚቀር አይደለም፣ ለሐዋርያት ብቻ ሳይሆን እስከ ዓለም ምጽአት በእነሱ ትምህርት ተተክቶ እስከ ዓለም ምጽአት ለሚቀጥሉ ክርስቲያኖች እንደሆነ ይናገር። ግን ያ ቦታ ስለ ኃጢአት ስርየት አይደለም፣ ከኃጢአት ጋር የሚገናኝ እና ስለምንድን ነው? ስለ ቤተክርስቲያን አንድነት ነው። ስለ አንድነት ነው። ስለ አንድነት፣ ስለ ኃጢአታችንማ ኢየሱስ ቅድም
ችግር አይዞህ፣ አንተ ነው የምትቀጥለው።
አንድ ጊዜ እባክህን።
ጀመረው ቢያድግልኝ ጀመረው።
ውይ
ካልሆነ ልማዱ ልማዱ ነው፣ ልማዱ ነው።
አንተ ነህ የምትቀጥለው እኮ አልኩህ። እንዴ ለምን ትጮኻለህ?
በቃ እንደዚህ መጮህ እንዴት እንደሚወድ I don't know why። ሰው አንድ ያቁም ብሎ ሲል ብታቆምና ያስቀጥላል እንዴ። እሺ ቢኒ።
አዎ፣ ቢያድግልኝ አሁን እያብራራህ ያለኸው ምልጃን ስለ ክርስቶስ ምልጃ አንስተህ ነው ወይስ ስለተነበቡት መጽሐፍት ነው? አሁን የተነበቡትን መጽሐፍት እያብራራህ ነው? እንደዛ
እኔ ከገባው እኔ መስማት ከጀመርኩ ጀምሮ ያሳየው መጀመሪያ የዮሐንስ ወንጌል አንድምታ ምዕራፍ 17ን ያሳየው እና ከዚያ ጀምሬ ምን ያህል ኤርሚያስ ያቀረበው መንገድ ትክክል እንዳልሆነ የአንድምታው
መጽሐፉን ያውጣውና ኤርሚያስ በቃ መጽሐፉን ያውጣውና ኤርሚያስ እያነበበው ትፈተዋለህ።
ቢኒ፣ ቢኒ፣ ቢኒ። ቢኒ።
እሺ።
እሺ።
Yeah፣ ቆይ ቢኒ ቆይ። እሺ፣ የዮሐንስ 17ን ስለ ኃጢአት አይደለም ነው፣ ስለ አንድነት ነው የጸለየው ነው ያልከው። ዮሐንስ 17 ቢያድግልኝ መልስልኝ።
ትክክል። ስለ ቤተክርስቲያን አንድነት ትክክል። ስለ ቤተክርስቲያን አንድነት እንጂ ስለ ኃጢአት አይደለም።
አንድ
ስለ ኃጢአት ኢየሱስ አልጸለየም።
ስለ ኃጢአት ኢየሱስ ኢየሱስ አልጸለየም።
ምንድን ደም ነው ያፈሰሰው። ኃጢአታችንን ያጠፋው ኢየሱስ በደሙ እንጂ በልመና አቤት አቤት።
ኢየሱስ የጠየቅኩህ መልስልኝ። ኢየሱስ ስለ ኃጢአተኞች
የዮሐንስ ወንጌል ምዕራፍ 17 የጸለየው ጸሎት ስለ ኃጢአት አይደለም ያለው ያሳየው እሱና
አልጠየኩም። እሱ ስለ አንድነት ነው ይኸውልህ ጻፍኩት። ወንድሜ ስለ አንድነት መሆኑን ይኸውልህ ጻፍኩት እኮ እያየህ ነው። ስለ አንድነት ዮሐንስ 17። ቀጥ እየጠየኩህ ጥያቄ ኢየሱስ ስለ ኃጢአተኞች ልመናና ጸሎትን አላቀረበም ወይ? ኢየሱስ ስለ ኃጢአተኞች ልመናና ጸሎትን አቅርቧል አላቀረበም ነው እያልኩ ያለሁት።
በመስቀል ላይ በቤዛነት የቤዛነት ስራ አንድ ላይ ከመስቀል ጋር መስቀል ላይ ካፈሰሰው ደሙ ጋር አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸልዮአል።
ጸሎትና ልመናን አቅርቧል።
መስቀል ላይ።
አምስተኛ ጊዜ ጠይቄሃለሁ። አንድ ጥያቄ ማለት ነው። አራቱ ቀርቶ አምስት ጊዜ ጠየቅኩ፣ መልስ የለህም። ይህን ጥያቄ እኔ አልመልሰውም። አንድ ሰው መጥቶ ሲናገር ነው የምመልሰው። Okay፣ ምንድን ነው ያለን? የዮሐንስ 17 ላይ ስለ አንድነት ነው የለመነው አለ። እናስ ኢየሱስ ስለ ኃጢአተኞች ጸሎትና ልመናን አላቀረበም ነው ያለው። ቅድም ወጥሬ ሲይዘው መስቀል ላይ ግን አቅርቧል አለ። እንዲህ ነው አረፋ ማስደፍቀ ማለት ነው። ወጥሬ ሲይዝህ መስቀል ላይ ግን ማልዷል፣ መስቀል ላይ ግን ጸልዮአል አልክ። አንድ ጥያቄ አምስት ጊዜ ነው የጠየኩት ወንድሞች እናቶች፣ ለምን መረጋጋት እንደሌለ I don't know። ኧረ ይቅር፣ አንተ ታች ሆነ ስማ ቢያድግልኝ በእውነት ያው mute አድርጌያለሁ። ራሱ comment ም እንዳጽፍ mute አድርጌያለሁ። ከፈለክ ቤቱን ለቀህ መሄድ ትችላለህ። አንተ ሁሉ ቀን የአስፒሮስ እናንተ ምንም የማትሻሻ መናን አላቀረበም ወይ ነው። ወጥሬ ሲይዝህ በመስቀል ላይ ጸሎትና ልመናን አቅርቧል አልከኝ። ታዲያ እኔ በአልጋ ላይ በመስቀል ላይ በመቀንትን በወንበር ላይ ብያልኩ እንዴ? የትም ይሁን የትም ጸሎትና ልመናን ስለ ኃጢአተኞች አላቀረበም። ቀን ቀን ውሸታ እልሃለሁ። ሌሎች መጽሐፍ ከመጥቀሴ በፊት እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ጸልዩአል ማለት ነው። ነቢዩ ኢሳያስ ስለ አመፀኞች ማለደ ብሎ እንደተናገረ
አዎ እንትን ነው። አሁን ከጅማሬው ጀምሮ ስለ ክርስቶስ ምልጃ ሊያብራራልን ፈለገ። እኛ እሱ አይደለም ጥያቄያችን። እዚያ የተቀመጠ ያነበብከው፣ ኧረ በጌታ ፋሬስ mute አድርገው ወይ አድርገው።
ርዕስ divert ማድረጊያ ነው። ለምንድን ነው የቤተ ክርስቲያኒቱ መጽሐፍ ነው ያነበብከው? እሱን ሊያብራራልን ይገባል። መጽሐፍ ቅዱሱንማ እኛ እኮ እናውቀዋለን። ምንድን ነው መጽሐፉ የሚለው? ኢየሱስ አማላጅ እንደሆነ በደንብ አድርጎ ነው የሚያብራራው። ስለ እሱ ላይ እኛ ጥያቄ የለብንም። ጥያቄያችን የቤተ ክርስቲያኒቱ መጽሐፍ ይብራራልን፣ ምን እያለች ነው ነው። ይሄንን የቤተ ክርስቲያን መጽሐፍ ገብቶ የሚያብራራ ኦርቶዶክሳዊ ካለ ይግባና ይኸው እኔ ቤተ ክርስቲያን ያለችው እናንተ ልክ አይደላችሁም፣ አፈታታችሁ ልክ አይደለም ያለችው ይሄ ነው። ማርያም I mean ኢየሱስ ያማልዳል እያለች አይደለም፣ ኢየሱስ አሁን በሰማይ ይለምናል እያለች አይደለም ካላችሁ አብራሩ፣ ግቡና ኡኡ አትበሉ። እኛ ከኪሳችን ያመጣነው information የለም። የቤተ ክርስቲያኒቱ መጽሐፍ ነው እዚህ ጋር የቀረበላችሁ መረጃ። ወዘዱላ አንድ በራሳችሁ ቤተክርስቲያን ዱላ ማለት ነው። ልክ ነኝ? ግዕዙን ኤርሚዬ ወዘዱላ አንድ ብየዋለሁ። ይሄንን anyways፣ እሺ ቀጥሉ። የማሆይ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
አለ ይመስገን። ሰላም።
ሁሉ ሰላም ነው፣ እግዚአብሔር ይባረክ። እሺ፣ የቤተ ክርስቲያኒቱ መጽሐፍ ላይ አሁን ማብራሪያ ልትሰጠን ይመስለኛል የማሆይ።
No፣ አይደለም። ስለ ቤተክርስቲያን አይደለም።
አይደለም?
ርዕሱን አይቼ ነው የገባሁት። ስለ መጽሐፉ አይደለም። እውቀቱ የለኝም ስለ መጽሐፍ። ስለዚህኛው ጥያቄ ለምንትን ለማለት ፈልጌ ነው።
Okay፣ በርዕሱ ላይ ልትወያይ ችግር የለውም። እሺ፣ ልጅነት በጥምቀት ወይስ በእውቀት የሚለው፣ I mean በእምነት ወይስ በጥምቀት የሚለው ላይ ነው ማውራት የምትፈልገው?
Yeah፣ ለመጠየቅ ነው። እውቀቱም የለኝም። Just አንዳንድ ለመጠየቅ ስለፈለኩ።
እሺ፣ ችግር የለውም ጠይቅ።
እንትን ካልክ ችግር የለውም።
ኤርሜ እንዴት ነው መርሃ ግብሩ ይፈቅዳል? ጥያቄ እንቀበላለን? እሺ፣ ችግር የለውም ጠይቅ። In the meantime ኤርሚ ዞር ብሏል መሰለኝ።
ችግር የለውም። የማይቻል ከሆነ ችግር የለውም። Next time እመጣለሁ።
ናይ ናይ፣ ጠይቅ፣ ችግር የለውም።
Yeah፣ መጽሐፉ ያው ብዙም ገና ኤርሚ ያቀኛል። ከዚህ ቀደም ያው አንዳንድ እንደዚህ እንደ ጥያቄ ገብቼ ስለማውቅ ስለምጠይቅ ነው እንጂ ያው ብዙ እውቀቱ የለኝም። እና ያው ግን እኔ የማምነው ያው ጥምቀት ልጅነት በጥምቀት ነው ብዬ ነው የማምነው። እና like እንዴት ነው like በእናንተ ጋር እንደዚህ በእምነት ነው የሚገኘው ልጅነት?
እሺ
በእምነት ብቻ ነው፣ በጥምቀት አይደለም?
እሺ፣ በጣም ጥሩ። ግን እኔ አሁን አንተን ላስጨንቅ ሳይሆን ማታ ከሆነ አላቅም ትለኛለህ። ለምሳሌ ልጅነት በጥምቀት ነው የሚገኘው የሚለውን ትምህርት ከየትኛው የመጽሐፍ ቅዱስ ክፍል ላይ ቀዳህ ወይንስ ዝም ብሎ በ church ወይንም በአባቶች ሲሉ የሰማኸውን እውነት ነው ብለህ ስለተቀበልክ ነው?
እውነት ነው ብዬ ስለተቀበልኩ።
እንጂ መጽሐፍ ቅዱሳዊ ማስረጃ የለህም።
አይ፣ መጽሐፍ ቅዱስም ያው like ምን ያህል መሰለህ ብዙ አይደለም ብያለሁ። ግን ያው እኛ ሁላችን like አንድ የሆነው በእንትኑ በጥምቀቱ እንደሆነ like ማለት like ይቅርታ sorry፣ በጥምቀቱ like እኛ አሮጌ ማንነታችንን በአዲሱ ማንነት የመጣ ነው በጥምቀት እንደሆነ አምናለሁ። Like አዳማዊ ማንነትን ወደ ኢየሱስ like ነው የለበስነው ኢየሱስ ክርስቶስን በጥምቀት እንደሆነ አምናለሁ። እንደዛ ይላል መጽሐፍ። ሰው ልጅ የሚሆነው ደግሞ በኢየሱስ ክርስቶስ የሆነ ሰው ነው እንጂ ሰው ልጅ የሚሆነው ሳይጠመቅ አይደለም።
Okay፣ አይ Okay Okay፣ እሺ። አየህ አይደል? አሁን የማዊ ልጅ ይሄንን ጥያቄ የጠየቅኩ ለምን እንደሆነ ታውቃለህ? ሰው ወይንም የቤተ ክርስቲያን አባቶች ወይ somebody ያለውን ሰምቶ ማመን እና መጽሐፍ ቅዱስ የሚለውን አንብቦ ማመን ሁለቱ በጣም ይለያያሉ። አሁን እምነትህ የቱ ጋር እንደተገነባ በደንብ ለማወቅ ፈልጌ ነው። የመጽሐፍ ቅዱስ at least የሆነ እንኳን እንትኑ አለህ ወይ፣ እንደው ሀሳቡ ራሱ አለህ ወይ የሚለውን ለማወቅ ነው።
አየህ አይደል? አሁን መጽሐፍ ቅዱስ ማንበብ አለባችሁ ምንለው ለዚህ ነው። ምክንያቱም ሮሜ ምዕራፍ 10 ላይ ጳውሎስ ምን ብሎ ጽፎልናል መሰለ? እምነት ከመስማት ነው። ፋሬስ እባክህ mute አድርገው ወይም mute አድርጊው። አታስገቡት ይህንን ሰው፣ ለሁለተኛ ጊዜ ነው እንደዚህ እየገባ የሚረብሸው። ሌላ ሰው አስገቡ። እሺ፣ ጳውሎስ ምን ይለናል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይለናል። Okay፣ ስለዚህ አሁን እምነትህ የቱ ጋር ነው፣ እንዴት ነው የተገነባው የሚለው ማወቅ ስላለብኝ ነው። ለዛ ነው የጠየቅኩ። ስለዚህ ይሄ በጣም important ነገር ነው፣ እንደ ቀላል እንዳትወስደው። የእኛ እምነት መገንባት ያለበት በነቢያቱና በሐዋርያቱ ትምህርት ነው። ለዚህ ጳውሎስ በነቢያትና በሐዋርያት መሰረት ተመስርታችኋል ብሎ የሚናገረው ገብቶሃል አይደል የማሆይ?
አዎ።
እና ይህንን ነገር በደንብ በደንብ ለዛ ነው የጠየቁ። እዛ እንደው በጥምቀት ልጅነት ይገኛል የሚለውን ሀሳብ ራሱ እንደ ሀሳብ ራሱ መጽሐፍ ቅዱሱ ላይ የቱ ጋር እንደተጻፈ አላየከውም። ያላየከው ደግሞ እንደዚሁ እንደው በግርድፉ ሲጠቀስ ስለሰማህ ነው። እኛ ሁላችን በጥምቀት አንድ የሆንን ከእርሱ አካል የሚለውን ሀሳብ እንደው እንደዛ ተብሏል። ስለዚህ ልጆች በጥምቀት ልጅነት ይገኛል የሚለው ሀሳብ ከዛ ጋር ተያይዞ ስለሰማህ ነው እንጂ መጽሐፍ ቅዱሱን አውቀኸው አይደለም።
No፣ አይደለም።
ለማንኛውም
ልጅ የሚባለው like በእሱ ያለ ነው። እሱ ጋር ለመሆን ግዴታ ደግሞ ጥምቀት ያስፈልጋል። ምክንያቱም አሮጌው አዳማዊ ማንነታችን ወደ አዲስ ወደ ኢየሱስ ክርስቶስ አዳማዊ ኢየሱስ ለምንመጣው በጥምቀት ስለሆነ፣ ምክንያቱም ይላል አይደል መጽሐፍ?
አይልም፣ አይልም። የቱም ጋር አሁን ለዚህ እኮ ነው አሁን ማንበብ አለብህ የምልህ ለዚህ ነው።
አይልም መጽሐፉ እንደዛ?
አይልም፣ አይልም፣ አይልም።
አሮጌው ማንነታችንን አሮጌው ማንነታችንን ወይም ደግሞ አዳማዊ ማንነትን ወይ ደግሞ like ዳግማዊ አዳም ወደ ኢየሱስ ክርስቶስ የምንመጣው ወይም ደግሞ አሮጌው ሰውነታችን ወደ አዲሱ የምንመጣው በጥምቀት አይደለም።
የቱም ስፍራ ላይ እንደዛ አይልም። አይደለም፣ አይደለም። አሁን እሱ የምትለኝን ሀሳብ ሄደን እናየዋለን። ሮሜ 6 ላይ ያለ ሀሳብ ነው። ግን ጥምቀትና ልጅነት የሚገናኝ ነገር ሳይሆን ልጅ የሆነ ይጠመቃል። Sure፣ እሱ ያመነ የተጠመቀ ብሎ ስለሚናገር ያመነ መጀመሪያ ያመነ ማለት ልጅ የሆነ ነው የሚጠመቀው ራሱ። ግን ለምሳሌ አሁን አንድ ስፍራ ላይ ላንብብልህ። ምን ማለት ነው ልጅነት ታዲያ እንዴት ነው የሚገኘው የሚለውን አንድ ጊዜ ጠብቀኝና ዮሐንስ ወንጌል ላይ አውጥቼ ላሳይህ። እሺ፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 10 ጀምሮ፣ ከቁጥር 8 ጀምሮ ዝም ብዬ ላንብብል እንደው ሀሳብ ምዕራፍ 1 ገና
ስንት አልከው? ምዕራፍ? ዮሐንስ።
ዮሐንስ ወንጌል ምዕራፍ 1፣ yes። እንደው ቃለ እግዚአብሔር ስለሆነ ከመጀመሪያ ጀምሮ እንደው ነበብ ነበብ ቶሎ ቶሎ ላድርግልህ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙም ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። እሺ፣ ለሰው ሁሉ የሚያበራ፣ አሁን ስለማን እየተናገረ እንደሆነ በደንብ አስተውል። ከቁጥር 9 ጀምሮ ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ከዛስ ቁጥር 11 ላይ ምን እያለ ነው? የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ቁጥር 12 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ምን እያለ ነው?
በስሙ የሚያምኑ እግዚአብሔር የሆኑትን ስልጣን ሰጣቸው። ያ ልጆች ይሆናሉ ነው።
አዎ፣ በስሙ በቃ ልጆች ይሆናሉ ነው እንጂ ለተጠመቁት ይላል እዚህ ጋር ወንድም አለም?
ነው በስሙ ለሚያምኑ
ስለዚህ ልጅነት አዎ፣ ስለዚህ ልጅነት በጥምቀት ነው ወይስ በእምነት የሚለው ገና ዮሐንስ ወንጌል ገና መግቢያው ምዕራፍ 1 ላይ ሀ ብሎ ሲጀምር በእምነት ልጅነት እንደሚገኝ አስረድቶ አጽንቶ ነው የሚያስረዳን። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም አለና በደንብ አጽንኦት ሲሰጥ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። Period። ስለዚህ በጥምቀት ልጅነት የሚል አስተምሮ የለም። ልጅ የሆነ በክርስቶስ ኢየሱስ በማመን ልጅ የሆነ ይጠመቃል። Sure፣ ሀሳቡ እሱ በስርዓት አለ። ጳውሎስ ያስተምራል፣ እሱ ጽፎልናል። ሮሜ 6 ላይ ደግሞ ማየት እንችላለን። ልጅ ያልሆነ ግን አጠመቅከው ማለት ሻወር ነው፣ በቃ የሆነ ታጠበ ነው ሰውነቱ። ሌላ በተጨማሪ እንደው ታሪካዊ ዳራውንም ትንሽ ላስረዳ። ጥምቀት የዮሐንስ ጥምቀት ለምሳሌ አስቀድሞ የነበረን practice ነው። ጥምቀት ከዛም በፊት ነበር። የእግዚአብሔር ልጅ ለመሆን አልነበረም ያጥምቁት። Public profession ወይንም ለምሳሌ አንድ አህዛብ ወደ ይሁዲነት ሲቀየር በሁሉ ፊት፣ በምስክሮች ሁሉ ፊት ይጠመቃል። ከዚህ በኋላ አሕዛብ አይደለሁም ይሁዲ ነኝ የሚለውን በሰዎች ሁሉ ፊት ይጠመቃል። ውሃ ውስጥ ገብቶ ይወጣል። ያ ማለት ደግሞ ስርዓቱ ነው። Okay፣ ከዚህ በኋላ ቦታው ይለያል። እሱ የጥንት ታሪካዊ ነው። አሁን እኔ ታሪካዊ ዳራው ብዬ ነገርኩ እሱ ነው። አሁን እሱ ትንሽ ይሄ የ church history ምናምን ስታነብ ታየዋለህ። እሱ so ምን እያልኩ ነው?
ታዲያ እንደዛ የሚለው በብሉይ ኪዳን ነው ወይስ በአዲስ ነው?
የ church history ወይንም የቤተክርስቲያን ታሪክን ስታነብ ወይንም የይሁዲን ስርዓት እንዴት አሕዛብ ወደ ይሁዲነት እንደሚመጡ፣ ከመጡ በኋላ እንዴት ሁሉ ሰው እንዲያውቃቸው እንደሚደረግ ምናምን በጥምቀት ስርዓት እሱ የይሁዲ ነው። የይሁዲን ስርዓት ስታነብ አሕዛብ የሆኑ ወደ ይሁዲነት ሲቀየሩ እንደዛ አይነት ስርዓት አለ። እንደዛ ይደረጋል በጥምቀት። ስለዚህ አሁን ምን እያልን ነው? ጥምቀት የሚባለው ልጅ እንድትሆን ምንም አስተዋጽኦ የለውም። ልጅ የሆኑ ግን ይጠመቃሉ። So መጽሐፍ ቅዱስ ላይ አሁን በጥምቀት ልጅነት ይገኛል የሚል አስተምሮም ሽታውም የለም፣ ሽታውም የለም።
እስኪ ሮሜ 6 ያልከውን አንብብልኝ እስኪ።
እሺ፣ ሮሜ 6 ያልኩትን ላንብብልህ። በመጀመሪያ እሺ ሮሜ 6ን እያነበብኩልህ፣ ሮሜ ለማን ነው የተጻፈው ወንድም አለ?
ለሮማውያን ደግሞ
Okay፣ ለአማኞች ነው አይደለ? ሮም ውስጥ ላሉ አማኞች ነው አይደል?
ያ።
እሱን እርግጠኛ ካልሆንክ ምዕራፍ 1 ላይ ሄደህ ስታይ ለማን እንደተጻፈ በደንብ ሊያስረዳ ይችላል። እሱን ካስፈለገ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱ ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ ብሎ ምን ይላችኋል? የሮሜ ሰዎችን በእርሱም መካከል በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ ብሎ፣ ስለዚህ እነኚህ አማኞች እንደሆኑ በደንብ አስረድቶ ነው እንግዲህ የሚገባው ከጅማሬው። Okay, so አሁን ምዕራፍ 6፣ ምዕራፍ 5ን እንግዲህ አስቀድመህ ካየህ ወደ ምዕራፍ 6 ተያያዥ ሀሳቡን አሳያለሁ። ተያያዥ ሀሳቡን አሳያለሁ። ለምሳሌ አሁን ምዕራፍ 6 ላይ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አሁን ይህንን ለማን ነው እያለ ያለው?
ለአማኞች ነው አይደል? ላመኑ already። አዎ። እሺ፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? Okay፣ ምን እያለ ነው? ስለ መሞት ነው እያወራ ያለው አይደል? Okay፣ እዚህ ጋር ሀሳቡ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደ ከራሱ ከጌታ ሞት ጋር አንድ እንሆን እንደተጠመቅን አታውቁምን ይላል።
ከማን ሞት ጋር? ከኢየሱስ ሞት ጋር
ለምሳሌ አሁን ምን እያለ ነው እዚህ ጋር? ለምሳሌ አሁን እኛ የሞትነው ስንጠመቅ ነው ወይስ ኢየሱስ በመስቀል ላይ ሲሰቀል ነው?
ስንጠመቅ ነው።
ስንጠመቅ ነው። Okay፣ ኢየሱስ ባይሞትስ መስቀል ላይ ብንጠመቅም still ሞተናል ከእርሱ ጋር?
ባይሞት አይባልም። እዚህ ላይ እንዴት ባይሞት ስትላለህ? Already ስለሞተ እኮ ነው አይደል?
አዎ፣ አይ ችግር የለውም።
ሞቱ የምንመስለው በጥምቀት ስለሆነ እኮ ነው አይደለ?
አይ ጥምቀቱን ከምን ጋር እያያያዘው እንደሆነ በደንብ ላስረዳ ፈልጌ ነው። አሁን ለምሳሌ ወይስ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ይላል።
እኮ ከሞቱ ጋር ነው።
ቆይ ቆይ ወንድም አለ። አሁን ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም? ለምንድን ነው የተጠመቃችሁት ሲል ከሞቱ ጋር አንድ እንሆን ዘንድ እያለ ነው አይደለ?
አዎ፣ ከኢየሱስ ሞት ጋር።
አዎ። ስለዚህ ከሞቱ ጋር አንድነታችንን ከዛስ ይሄንን ደግሞ ሄዶ ያብራራልናል አይደል? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ፣ በምኑ አዲስ ሕይወት እንድናገኝ አይደለም፣ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን አለ። ከምኑ ጋር? ከሞቱ ጋር አንድ እንሆን ዘንድ።
ከእሱ ጋር አንድ እንሆን ዘንድ በሞት እሱ ሲሞት እኛ በጥምቀት አይደል?
እሺ፣ በጥምቀት ከእርሱ ጋር ተቀበርን። እሺ፣ ሀሳቡን እንጨርሰዋለን፣ ችግር የለውም። ከዛስ ሞቱንስ የሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን አለ። አሁን ሞቱን በሚመስል ሞት እኛ actually የእሱን ሞት ሞተናል ማለት አይደለም። ሞቱን በሚመስል ሞት okay ከእርሱ ጋር ከተባበርን፣ ከእርሱ ጋር የምንተባበረው እንዴት ነው?
በጥምቀት።
ያላመነ ሲጀምር አይጠመቅም አይደል ወንድም አለ?
ያላመነ አይጠመቅም። እውነት ነው።
አዎ። ስለዚህ በእምነት መጀመሪያ ልጅ የሆነ ነው ይሄንን አምኖ ነው ይሄንን ሁሉ ስርዓት ሊያደርግ የተገባው። ይሄ ለአማኞች የተጻፈ ነው። ስለዚህ ታዲያ እዚህ ጋር የተጻፈው ጥምቀቱ ምን እያለን ነው?
የኔ ጥያቄ እዚህ ላይ እኮ ነው።
ቆይ ቆይ ወንድም አለ። እሺ ቆይ ላብራራልህ እና በደንብ እስከ ቁጥር 6 7 ድረስ ወደ ታች ወረድ ብዬ አብራራላለሁ።
እሺ።
So እዚህ ጋር ምን እያለ ነው? ያመኑ ሰዎች እነሱ እየነገራቸው ነው። እነኚህ አምነው ብቻ አይደለም የተጠመቁ ሰዎች ናቸው። እና ጳውሎስ ምን እያለ ነው? ስትጠመቁ የተጠመቃችሁት ይሄንን እያሰብን አይደለም ወይ? ይሄንን ስላመንን አይደለም ወይ እያለ ነው። ስለዚህ በአዲስ ሕይወት እንድትመላለሱ እያለ ነው። Okay፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበረን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ፣ አሁን ለማን ነው እየተናገረ ያለው? በደንብ እያብራራው ይሄዳል። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስር ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ከኃጢአቱ የሞተስ ከኃጢአቱ ጸድቋልና።
ቆይ
አሮጌው ሰዋችን ከማን ጋር? ከኢየሱስ ጋር ምን እንደሆነ እናውቃለን ያለው
ኢየሱስ ክርስቶስ እንደተሰቀለ።
እንደተሰቀለ እናውቃለን። አየህ አይደለ? Ultimately የሚወስድ የቱ ጋር ነው?
ስቅለት ጋር ነው።
በቃ ስለዚህ የሞት ነው ሲጀምር። አሁን ቅድም ከእርሱ ጋር ከሞቱ ጋር ስንጠመቅ ከሞቱ ጋር እየተባበረን አይደለምን ብሎ የሚናገረው ሲጀምር ላመኑቱ ነው። ይሄንን በምን ላመኑት? በእርሱ ስራ በመስቀል ላይ ከእርሱ ጋር ሞተናል። ይሄንን ደግሞ ምዕራፍ 5 ላይም ሀሳቡን በደንብ አድርጎ ያብራራዋል። አሁን ምዕራፍ 6ን ከዚህ ጋር ለጥቄ የጀመርኩልህ እንጂ ምዕራፍ 5ን ከመጀመሪያ ጀምሮ እያነበብክ ስትመጣ ምን እያለ ነው ጳውሎስ የሚለው ነው እዚህ ጋር በደንብ clear የሚሆንልህ። ስለዚህ እዚህ ጋር እያለ ያለው በመጠመቃችሁ ልጆች ትሆናላችሁ አይደለም።
እዚህ ጋር ላይ አንድ ጥያቄ፣
Already ልጆች ሆነው እሺ፣ ጠይቅ፣ ችግር የለውም።
ይህንን ጥምቀት ባይጠመቁ፣ ሞቱን በሞቱ ባይመስሉ፣ ስቅለቱን በስቅለቱ like ሞቱን በጥምቀቱ ባይመስሉ እነዚህ ልጅነትን ያገኛሉ?
አዎ፣ ምክንያቱም ይሄ ስለ ልጅነት እያወራ አይደለም።
እያለ ያለው እኮ ግን ገብቶሃል። ሰው ሞቱን በጥምቀቱ ባይመስለው፣ የጌታ ሞት ባይመስለው ልጅ ሰው በዛ ልጅነት በእምነት ብቻ ልጅነት ይሆናል። ይህም ባይመስለው
አዎ፣ በእምነት እኮ ነው ሲጀምር የተሰቀለው። ከጌታ ጋር የተሰቀለው እኮ በእምነት ነው።
እያለ ያለው እያለ ያለው እዚህ ጋር ግን ጥምቀት ነው አይደለም? በጥምቀት አሮጌው ማንነታችን
ያ ስለ ጥምቀት ስርዓት እኮ እየነገራቸው ያለው ለማን ነው ሲጀምር ስለ ማወቅ ያለብን ነገር ላመኑቱ ነው።
እኮ ላመኑት እየነገራቸው ነው።
አምነው ይህንን ስርዓት አዎ
እምነት ጥምቀት ምን ያክል እንትን እንደሆነ እየነገራቸው ይመስለኛል እኔ እንደተረዳሁት። ምክንያቱም እዚህ ጋር ላይ ሰው ባትጠመቁ
ትክክል ትክክል። አይ እዚህ ጋር ስለ ጥምቀቱ አይደለም እየነገራቸው ያለው። እዚህ ጋር ስለ ጥምቀቱ ሳይሆን የተጠመቃችሁት ለዚህ ነው ነው።
ስለ ጥምቀቱ አይደለም፣ ስለ ጥምቀቱ አይደለም የሚያወራው።
ለምንድን ነው ሲላቸው ለዚህ የትንሣኤ ሕይወት አለ፣ ትመላለሱበት ዘንድ የተጠራችሁበት የትንሣኤ ሕይወት አለ እና ይሄንን አስተውሉ ነው። ሲጀምርም እኮ እንደዚህ ብሎ ነው የጀመረው። ምዕራፍ 6 ቁጥር 1 ላይ እኮ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? ስለዚህ በጥምቀት ምን አለ ማለት ነው? አዲስ ህይወት profession አለ፣ ወይንም አዲሱን ህይወት declare እናደርጋለን። በክርስቶስ ኢየሱስ ያገኘነው በሙታንና በትንሣኤው ያገኘነውን ያንን ህይወት declare እናደርገዋለን ወይንም እናሳውቀዋለን። ምክንያቱም ያመነ ነው የተጠመቀው። ያ ያመነው ምንድን ነው እያለ ያለው? እኔ በክርስቶስ ኢየሱስ አምኜ አዲስ ሰው ነኝ የሚለውን በሙታንና በትንሣኤው መተባበሩን በጥምቀት ያሳያል ነው። በጥምቀት ያሳያል ማለት ያልተጠመቀ የተጠመቀ ልጅ ይሆናል አይደለም።
ቆይ እስኪ እዚህ ጋር አንድ ጊዜ ይቅርታ፣
ያ ሁለቱ ልዩነት አለው። ስለ ልጅን ቆይ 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 በደንብ ላብራራልህ ይሄንን። ደግሞ ልጅነት የሚለውን ሀሳብ በደንብ አድርጌ ምን ላይ ነው ያየነው?
ዮሐንስ ወንጌል ላይ።
ዮሐንስ ወንጌል ላይ ማናቸው ልጆች ይሆናሉ ያለው?
ያመኑ።
ያመኑ ልጆች ይሆናሉ። እዚህ ጋር ልጅ የሚል ሀሳቡን አንስቷል። አሁን ያወራውልህ ቦታ ላይ ሲጀምር ቦታውን አታውቀውም። ያው እኔ ነኝ ያወጣሁልህ፣ ግን ችግር የለውም እሱ።
ቢንዬ አንድ ቢንዬ
ለዚህ መጽሐፍትን ማወቅ አለብን።
እንደላቋርጥ ቢንዬ አንድ case scenario ልስጥ።
ወይ
የኔን case እኔ በ40ኛው ቀን ተጠምቄያለሁ። ቁልቢ ገብርኤል I was እንግዲህ ቤተሰቦቼ ወስደውኛ አስጠምቀውኛል። I was atheist ጌታን እስካገኝ እስከ መጨረሻው I don't even know what Christianity is፣ አንዱንም ነገር አላውቀውም።
እሺ፣
ጌታን ካገኘው በኋላ የተጠመቅኩትና የዳንኩት what gonna help ምንድን ነው የረዳኛኛው? እስኪ እንደው ምንድን ነው የረዳኝ? እንደ ወንድሜ ነው እኮ እንደው ቢመልስልኝ ጥያቄ ስለሆነብኝ።
ጨርስ ወደ እንትናችን ማለት ይቅርታ ላይ ምንም ሰው ያለው ነገር አልገባኝም። በጣም ይቅርታ።
No, በደንብ ግልጽ ነው ዶክተር።
አይ ጥሩ ነው የጠየቀ።
ዶክተር ዶክተር እየጠየቀ በጣም ወሳኝ፣ ያ ዶክተር የጠየቀ በጣም ወሳኝ ጥያቄ ነው።
ቆይ እኔ አብራራልሃለሁ።
ምንድን ነው?
የጠየቀ
ዶክተር የተጠመቀው ጥምቀት ምን ረባኝ ምን ጠቀመኝ ነው ያለው። በልጅነት ቁልቢ ገብርኤል ወስዶ አጠመቁኝ ነው ያለው። እኛ ሁላችን የተጠመቅንበት አይነት የ40 ቀን ጥምቀት ማለት ነው። ምን ጠቀመህ? ምንም ዶክተር፣ ምንም አልጠቀመህም።
በቤቱ I think በቤቱ በጸጋው እንደሆነ ያደርጋል። At least ነው መንፈስ ቅዱስ እንዲያድርብህ ያደርጋል።
No፣ ምንም
ጉዳት የለውም።
በጸጋው መሆን አሁን እንደውም ቢኒ ለአንተ የምነግርህ የሮሜ መልእክት የቅዱሳት መጽሐፍ ጥናት አደረጋችሁት። ከዛ ይልቅ ህይወታችሁ ላይ እሱም ህይወት ላይ አንተም ህይወት ላይ የሰራውን ጥምቀት እሱም ብታወሩ ይሻላል። የሮሜ መልእክትን የቅዱሳት መጽሐፍ ጥናት ነው ያደረጋችሁት እና
አዎ፣ ጥያቄ ስለጠየቀ መልስ እንዲሰጠው ነው እንጂ።
መሬት የያዘ አይደለም፣ መሬት የያዘ ነው መሆን ያለበት።
እሺ።
በእሱ ህይወት ላይ የማሆይ ልጅ በተባለው ህይወት ላይ የሰራውን ያዳነውን ጥምቀት፣ የልጅነት ስልጣን የስላሴ ልጅነት የተቀበለበትን ጥምቀት እሱን ግልጽ ያድርገው እንጂ አሁን እንዳየኋችሁ የቅዱሳት መጽሐፍ ጥናት ነው ይመስለውና እንደዛ ቀጥሉ። የዶክተር ጥምቀት ሌላው የሚጠመቅም ከእኛም የተጠመቅን ቀድሞ በልጅነት ተጠመቃችሁ ተብሎ የተባለ ምንም አልረባንም፣ ምንም አይረባንም፣ ምንም አይጠቅመንም። እርግጠኛ እኮ አላደረገንም የዘላለም ህይወት እንዳለን ማለት ነው። ተጠመቅንም ብለው የሚሉ አንዳቸውም እርግጠኞች አይደሉም የዘላለም
አይ ጥያቄው ልጅነት በእምነት ወይስ በጥምቀት ስለሚል እዚህ ጋር ላይ
አዎ፣ እሱ ላይ አውሩ። ቢኒ ቀጥሉ። እሱ ላይ አውሩ።
እንትን ያልኩትኝ ሰው በጥምቀት ልጅነትን ካላገኘ በምንድን ነው የሚያገኘው? እዚህ ላይ ሰው ደግሞ like በጥምቀት ተጠቅሞ ጌታን ካልመሰለው በምንድን ነው የሚመስለው? Which is like ካልመሰለው እንዴት ነው በልጅነትን የሚያገኘው? ይህን ጥያቄ።
አዎ፣ አይ በቃ መጽሐፍ ቅዱስ ግልጽ አድርጎ ነግሮናል። ልጅነት የሚገኘው በአጭሩ በጥምቀት ሳይሆን በእምነት ነው። እሱን አሳይቻለሁኝ አይደል?
ያ እውነት አሳይታ ዮሐንስ ወንጌል ላይ በእምነት ልጅነት እንደሚገኝ ብለሃል።
ሮሜ 6 ደግሞ አምነው ለተጠመቁት የተጠመቃችሁት ለዚህ ምክንያት ነው። ምንድነው? በቃ በሞቱና በትንሳኤው የእሱን ሕይወት እንመስለው ዘንድ ነው። በቃ አለቀ። ያ ነው እንትኑ እንጂ በጥምቀት ልጆች ትሆናላችሁ የሚል ሀሳብ ስለሌለው በጥምቀት ልጅነት ይገኛል የሚል ሌላ ሀሳብ የለም። በእምነት ነው።
ሰው ሳይጠመቅ ጌታ ሊመስል ይችላል ወይ ደግሞ ልጅነት ሊኖረው ይችላል።
አዎ፣ ብዙ ብዙ ምሳሌዎች አሉ። ለምሳሌ አንደኛው ምሳሌ ከጌታ ጎን የተሰቀለው አንዱ ወንበዴ እሱ ወርዶ አልተጠመቀም።
I think እሱ ጥምቀት የተሰጠው ነገር እሱ ነገር I think exceptional ነው ምናምን I mean like ትእዛዙም አልተሰጠም ነበር አይደል?
አቤት።
ጥምቀት የተሰጠው ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ መሰለኝ ሄዶ ወደ ዓለም በአብ በወልድ በመንፈስ ቅዱስ ያጠመቃችሁ ደቀ መዛሙርት ያድርጓ ያስተማርኳቸውን ያስተማር ደቀ መዛሙርት ያድርጓቸው የሚለው።
የዛ ሰው ተምሳሌት እኮ ለብዙ ነገር ነው። ስራም አልሰራም፣ ጥምቀትም የለውም።
እኮ አይ ጥምቀት
በቃ በዛ በተሰቀለው አመነ። ምን ብሎ ነው ያመነው?
ያው እሱማ መሰከረ እኮ አይደል?
ምን ብሎ ነው የመሰከረለት? እንደው ካወቀው።
I think ካልተሳሳትኩ በእኛስ በድርጊታችን ነው እሱ ምን ሰርቶ ነው ምናምን ብሎ መሰከረ። ምንም ሳይበድል ነው ጌታ በመጣ ጊዜ በመንግስት አስበኝ አለ።
በቃ ጌታ መሆኑን አመነ አይደል?
ምንም ጥያቄ የለውም።
ምንም ጥያቄ የለውም። ስለዚህ ይሄ ሰውዬ አምኖ ነው የዳነው። ልክ ጳውሎስ እንደነገረን ማለት ነው። ሮሜ 10:10 ላይ፣ ሮሜ 10:9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ብሎ የነገረን ሮሜ 10:9 ላይ ያንኑ ሀሳብ ነው። ምክንያቱም ይሄ ሰውዬ ያመነው ኢየሱስ ጌታ እንደሆነ ነው። ያ ማለት ጌትነቱ ማለት እሱ አምላክ እንደሆነ፣ የዘላለም አምላክ እና አምላክ ሰው እንደሆነ በደንብ ያመነ ሰው ነው። ሰውነቱን ያው እዛው ስለሚያየው አብሮት የተሰቀለ ስለሆነ እንደዛ ነው። ይሄ ሰውዬ ራሱ ልጅ የሆነው በማመን ነው። 40 ቀንም ጠብቆ አልተጠመቀም። 40 ቀን ጥምቀት የሚባል ሲጀምር ሽታውም የለም። በአጭሩ ልጅነት በእምነት ነው፣ በጥምቀት የለም።
በዚህ ጊዜ ጥምቀት ነበረ እንደ ግን እና በጊዜ ጥምቀት ነበረ ወይ? ጥምቀት ተሰጥቶ ነበረ ወይ? ሰውየው
የዮሐንስ ጥምቀት ነበረ። ከዛም በፊትም ብዙ አይነት ጥምቀት አንድ
ዮሐንስ ጥምቀት ለኃጢአት ስርየት ይሆናል እንዴ? ወይስ ለልጅነት ይሆናል?
በቃ እሱ ነው የኔ ጥያቄ ላንተ። ዮሐንስ ጥምቀት ልጅ ያደርጋል ወይ ነው ላንተ።
ስለ ዮሐንስ ጥምቀት እኮ አይደለም እያወራን ያለው፣ ስለ ጌታ ጥምቀት ነው አይደለም?
ጌታ አጥምቋል ሐዋርያትን።
ነው ጌታ ኢየሱስ ክርስቶስ ያው የተናገረው አለ።
የጌታ ትእዛዝ አይደለ? የጌታ ትእዛዝ ስለሆነ አዎ በቃ የጌታ ትእዛዝ ታዲያ ምንድን ነው?
ያ ያዛችሁ እኮ እነሱ ታዲያ ያዛችሁ እኮ እነሱ ነው አይደል? ሂዱ ወደ ዓለም።
ወንጌልን ስበኩ አለ። ከዛ የሚያምኑትም
ቢኒ፣ ሐዋርያት ስላልተጠመቁ ድነዋል አልዳኑም?
ምን ነው ጥያቄው?
አዎ በቃ ሐዋርያት ያ የበጉ ሐዋርያት እነሱ አሁን ስላልተጠመቁ ልጆች አይደሉም ማለት ነው
አይ አይጠየቅም። እንደዚህ ተብሎ አይጠየቅም። እንደዚህ ተብሎ ትልቅ ክርስቲያን ሰው
እንዴ? ለምንድነው የማይጠየቀው? ይጠየቃል እንጂ እኮ ወንድም አለ።
ሐዋርያቶች ነው የጌታ የበጉ ሐዋርያት ነው ለእኛ መጽሐፉን ጽፎ የሰጡና ሐዋርያቶችን ድነዋል አልዳኑም ተብሎ ጥያቄ ይከብዳል ትንሽ።
አይ ጥምቀት በልጅነት ስለተባለ እንግዲህ ልጆች አይደሉም ወይ ነው እነሱ ጥያቄ።
ወይም እንግዲህ ያ ጥምቀት ካልክ በመንፈስ ተጠምቀዋል አልኩ።
በቃ በመንፈስ ቅዱስ መጠመቅ ደግሞ እሱ ሌላ ጉዳይ ነው። በመንፈስ ቅዱስ መጠመቅ ማለት በውሃ መጠመቅ ማለት አይደለም።
በመንፈስ ቅዱስ መጠመቅ ማለት ማመን ማለት ነው፣ እምነት ማለት ነው።
በመንፈስ ቅዱስ መጠመቅ ማለት በመንፈስ ቅዱስ መጠመቅ ነው።
እኮ እምነት ማለት ነው።
በእግዚአብሔር መንፈስ መጠመቅ ማለት ነው።
እምነት ማለት ነው።
እርሱም የእግዚአብሔር ልጆች የሆኑቱ ናቸው በመንፈስ ቅዱስ የሚጠመቁት። ልክ እንደዛኛው ወታደር ሰው ጴጥሮስ ሄዶ ከሰበከላቸው በኋላ በመንፈስ ቅዱስም ሞላባቸው ይላል። በቃ እሱ አሁን በውሃ ውስጥ ሄደው ሲነከሩ አታይም። በውሃም አላጠመቃቸውም።
ለዚህ ነው ጥያቄ ቅድም ሮሜ 6 ላይ ምዕራፍ 6 ላይ ስናነብ የነበረው ለዚህ ነው። ወይስ ከኢየሱስ
ጠይቀኝ። ግን in the meantime ሌላ ኦርቶዶክሳዊ ካለ ይግባና ስናወራ መስማት ትችላለህ።
ጨረስ።
ልጅነት በጥምቀት ይገኛል የሚለውን ስናወራ በቃ ማየት ትችላለህ፣ መስማት ትችላለህ በደንብ። ጸጋ ይብዛል።
መልካም፣ ያው እንግዲህ
እሺ፣ ተባረክ። እሺ ኦርቶዶክሳዊ ምክንያቱም ኤርሚን ብሎታል፣ የመጽሐፍ ቅዱስ ጥናት አደረገ። እሺ።
ቢኒ።
ወይ።
ቢኒ፣ አሁን እኮ የቀረው ምን መሰለህ? በስሜ ቀዝቃዛ የሰጣችሁ የሚለው ላይ በስሜ ቀዝቃዛ ጥምቀት የሰጣችሁ ብለው ውሃን ወደ ጥምቀት መቀየር ነው የቀራችሁ። ሁሉን ውሃ ጥምቀት ጥምቀት አድርገውት እንዴ! ይሄ የሶደሬ መንፈስ እኮ ነው።
ዳይቶ እንደዛ ይባላል።
የሶደሬ አይ ነው እንጂ የቀራችሁ እሱ ነው። ውሃውን ሁሉ ወደ እንትን አድርጋችሁት ሴት ስታገኙ ማርያም፣ ስግደት ስታገኙ መልአክ ስታገኙ ስግደት
እንትን አይደለም
ጥሩ አይደለም።
ትላልቅ ሰዎች ነን እና ይሄ አያይዘንም አይደለም እኔ ነው ያለሁት።
አይ ያለው እውነታውን እኮ ነው፣ ውሸት አይደለም እኮ ወልድ፣ ውሸታውን እውነት ይሄ እኮ ውሸት አይደለም እኮ ያለው እውነታ ነው። Platform ላይ አዲስ ካልሆንክ በስተቀረ ውሃ የተባሉ ሁሉ ተቀይረው ጥምቀት ሆነዋል። አሁን የቀራችሁ የመጨረሻ የቀራችሁ እቺ ቀዝቃዛ ውሃ የምትለዋ ነች። እንግዲህ እሷን ደግሞ እንዳትቀይሩብን እንጂ ሌላው ችግር የለም።
ቢሆንም ግን እንደዛ አይባልም ነው እኔ ለማለት የፈለኩት ነው። ትላልቅ ሰዎች ነን እና ለደራም ለምንም አይደለም።
ሁሉም ነገር እኮ አይባልም አልክ። ቅድም ሐዋርያት ድነዋል አልዳኑም ሲባል አይባልም አልክ። አሁን ኢየሱስ ጌታ ነው ብዬ ብጠይቅ ሁሉን ነገር አይባልም ነው የምትለው።
ምክንያቱም ይሄ እንትን እኮ አይደለም።
አይተህ እንደሆነ አስተውለህ ከሆነ ዝም ብለህ ራስን ይኸው የሆነ ነገር ሲባል አይ እንደሱ አይባልም ትላለህ። አንደኛ ምን የማለትን መብት ለሰው አንተ መስጠት አትችልም። ሰው እየፈለገው
ሐዋርያት ድነዋል ተብሎ ይጠይቃል።
ያው ኢየሱስ ጌታ ነው ብዬ ብጠይቅህ ይጠየቃል አትበለኝ።
እሺ።
ገባህ አይደል?
አትላለህ።
ይጠየቃል። ማርያም ድናለች ብዬ ጠይቅሃለሁ፣ አንተ ትነግረኛለህ። ለሌሎች ይማሩበታል። ምን አስፈራህ? መልሱን ከመመለስ ይልቅ አይጠየቅም ብለህ ሁሉን ተከላክለህ አትችለውም ወዳጅ።
እሺ ዮናታን ገብታችሁ አትደበቁ። ውጣ። እሺ ደግማችሁ መላክ ትችላላችሁ። ኦርቶዶክስ ከዛ ቤተ እምነት ያለ ሰው ይላክና ይግባ። ልጅነት የሚገኘው በጥምቀት ወይስ በእምነት? እሺ guest ላይ እስቲ ይህንን ሰው ላስገባ። User።
Okay እሺ። የማር ሊጨርሰው ነው እንዴ? እንትን ጋር ቢኒ።
ማዊ በቃ ማንበብ አለበት በደንብ። እንትን ነው፣ መልካም ሰው ነው። ግን ያው አባቶቹ የሚሰጡትን እውቀት ብቻ ነው የያዘው። መጽሐፉ የሚለውን አላወቀም።
እስኪ ሌላ ሰው እናስገባ።
እሱ ያሳዝናል።
እናት ማር ከቅድም ጀምሮ ይጠይቅ ነበር። እናት ማር ግባ።
ሰላም የወልካም ሁሉ በርሶ
እንዴት አደራችሁ? ጸጋ ይብዛላችሁ ቅዱሳን። ሁሉ ሰላም ነው። እድሜ ዳጊ ሚኒ ሁላችሁም ሰላማችሁ ይብዛ።
ተባረኩ።
ሰላም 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 ሰላምሽ ይብዛ። Welcome። እሺ፣ ሰላም ሰላም፣ ሁሉ በእርሱ ሰላም ይብዛ። My Jesus.
ምንድን ነው record
በጣም ይረብሻል ድምፅ።
Record ነው። Record ማድረግ የምትፈልጉ ስትገቡ ቢያንስ ወይ ከ record ኡን ትንሽ አቁማችሁት እንደ አዲስ ጀምሩት። ለእኛ ከባድ ነው ሲበጣ። ተባረኩ። Okay።
እሺ፣ No PLC።
ሰላም ናችሁ?
እግዚአብሔር ይመስገን።
ቅድምም ገብቼ ነበር እና እኔ ስለ ጥምቀት ነው።
ቅድም ገብተህ ከማን ጋር ተወያየ?
አላወራውም። ጠብቄ ጠብቄ more than 4 hour ጠበቅኩኝ። ያው እድል አላገኘውም።
እውነቱን ነው። አውራው፣ ችግር የለውም፣ ችግር የለውም ነው።
ያው ልዩነታችን ምንድን ነው? አሁን ህጻናት አያምኑም፣ ለዛ መጠመቅ የለባቸውም የሚል እንትን ነው ያላችሁ። In general ያው ብዙ ስለተወራ።
ልዩነታችን ብቻ ሳይሆን ልጅነት በምንድን ነው የሚገኘው ነው። በቃ አሁን እናንተ በ40 ቀን ወንድ
ልጅነት ልጅነት በእምነት ይገኛል። አዎ፣ ግን ህጻናት ያምናሉ ነው እኔ የምለው።
አይ በቃ ልጅነት በእምነት የሚገኝ ከሆነ ህፃናት እንዴት ነው የሚያምኑት እንደሚባል እስቲ ያሳየኝ። አንተ አሁን የ40 ቀን ልጅ ነበር፣ የ40 ቀን ልጅ ነበር አይደለስ?
እሱን አሳያለሁ። እሱን ላሳይ። አዎ፣ እሱን ላሳይ እንዴት እንደሚያምኑ።
ኧረ ቆይ እባክህ ነው ማለት በ40 ቀንህ ነው አይደለ የተጠመቀው?
እሺ። አዎ።
Okay፣ የዛን ጊዜ አምነህ ነው የተጠመቀው?
አዎ፣ አምናለሁ።
ጥያቄን በደንብ አድምጠኝ። አዎ አምናለሁ አይደለም። እኔ ምንም አሁን እመን እያልኩ ያለሁት ነገር አዎ አምናለሁ ብለህ የምትመለስልኝ okay፣ አምኜ ነው።
አዎ አምኜ ነው እያልኩ ነው። አዎ አምኜ ነው የተጠመቅኩት።
እሺ፣ ምን አመንክ በዛን ሰዓት? ማን ነገረህ?
ቤተሰቦቼ ወደ ቤተክርስቲያን በሚወስዱ ሰዓት
ምን ሰማህ? እሺ።
የሚነገረውን ወንጌል ህፃን ሆኜም አምን ነበር።
Okay።
አያስቅም።
አብራችሁ walk አቅፈው ነው የወሰዱ? Walk እያደረግክ ነው።
የምር ነው እንደሚያወራ?
የምር ነው። This is really funny.
የምሩ ነው እንደሚያወራ?
አያስቅም።
ይሄ
አያስቅም። አትሳቁ። ህፃን ሆኖ ያመነ እየቀለድኩ አይደለም። ለምን ቀልዳለሁ?
ከዚህ በላይማ ምን joke አለ? እናንስቃለን።
ህፃን ሆኖ ያመነ ላሳያችሁና ከዛ በኋላ እንዴት
አድምጥ፣
Mute አድርግ።
Mute አድርገው።
ወንጌላውያን ስሜታዊ፣ ወንጌላዊ አማኞች ስሜት
ቢኒ ነው አምሽቶ
በ40 ቀንና በ80 ቀን ቢኒ በኢየሱስ።
ይሄ እኮ ቢኒ፣ ይሄ እኮ
ሊያስረዳሉ ወይ?
የተፈጥሮ ህግን ሁሉ እኮ ነው ያፋለሰው። ይሄኛው እኮ አንድም የተፈጥሮ ህግ እንኳን
ኧረ
ሰምቻለሁ አላለም እና የምሩን አልመሰለኝም፣ ግን ነው ከምር ነው።
ይሄ የመጨረሻ ሰምቼ አላውቅም። I have never heard something like
ስቃለ እኔ አሁን በ evidence ነው የምናወራው። እኔ መጽሐፍ ቅዱስ እየገለጥኩ አሳያችኋለሁኝ፣ እናንተም ደግሞ ታስረዳላችሁ።
የ40 ቀን ህፃን ሲያምን እንትን ሰምቶ react ሲያደርግ ነው የምታሳየን።
አዎ አሳይሻለሁ።
ጥቀሰው፣ ችግር የለውም ጥቀሰው።
እሺ።
በቃ አንበሳ።
ቢኒ የተዘጋጅ።
እሺ፣ የቱን ልጥቀስላችሁ? ህፃን ያመነ ላሳያችሁ ወይስ የ40 ቀን ህፃን እግዚአብሔር Okay ላሳያችሁ።
ህፃን አምኖ የተጠመቀ የሰማ በደንብ እንዴ በጣም
እሺ።
ድምፅ የሰማ።
እሺ ላሳያችሁ።
ወንጌል አማኞች ስሜታዊ የምትሆኑት ነገር አለ። ቆይ አንድ ጊዜ ቆይ፣ አንተን አይደለም።
እኔ ስሜታዊ አልሆንኩም፣ እናንተ ናችሁ
እኛ እኮ ነን፣ እኛ ነው።
No, አንተን አይደለም።
ማያስቅ ነገር ትስቃላችሁ።
ቆይ ቆይ
አያስቅም።
Hold on፣ አንድ ነገር ልንገር።
ቆይ ቆይ ቆይ።
ነዋ ምን ብለሃል መሰለህ? 4 ሰዓት ነበርኩ እዚህ ቦታ ብለሃል አይደል? መቼም የነበረው ምሽት ታውቃለህ ምን እንደነበረ። 4 ሰዓት ከነበር ሁላችን በቃ አንድ አይነት ነገር እየተነገረ በጣም ስልችት ብሎናል። ያንተው ግን ለየት ያለ joke ነው ማለት የምርህን ማመን
Joke አይደለም። ህፃን አያምንም ያላችሁትን ላሳይና
ስታሳየኝ ይቅርታ ጠይቃለሁ። ችግር የለውም።
ችግር የለም። ህፃን አያምንም ስላልሽ
ግን ሳቅን ነው።
እብራይት
መጽሐፍ ቅዱስ ላይ ያመነ ህፃን
ቆይ ነዋ፣ mute አድርጌ ነው። አንዴ ተረጋጋና እዚህ ውስጥ ወንጌል አማኞች ህብሩ ምናምን ስሜታዊ አትሁኑ፣ ስሜታዊ አትሁኑ። ይህ ሰው በ40 ቀኑ ወንጌል ሰምቶ ያመነ ሰው ነው እና ስሜታዊ አትሁኑ፣ ተረጋጉ። ይነግረናል። ደግሞ የሚነግረንም
እሱን አይደለም እኔ የምፈልገው፣ የት ቤተክርስቲያን እንደተጠመቀ ምን ሲያወሩ እንደሰማ እንደውችም ብቻ ከቻለ።
ይነግረናል፣ ይነግረናል። እናንተ ስሜታዊ አትሁኑ፣ ተረጋጉ። ወንጌል አማኞች ለምንድን ነው ስሜት ተረጋጉ እንጂ እንዴ! ይሄ ሰው እኮ ሊነግረን ነው፣ ሊነግረን ነው። በ40 ቀኑ እኮ ወንጌል ሰምቶ ያመነ ሰው ነው። ከዛም አምኖ የተጠመቀ ሰው ነው። በቃ አሁን ወደ ማስረጃው ሊገባ ነው። በደንብ ሊያሳየን ነው። እሺ ወንድም አለም ግን አሁን ወደ መጽሐፍ ቅዱሱ ትመጣለህ። እኔ በደንብ እሰጥሃለሁ እድል። እኔ mute አድርጌ ወዱ ነው የማደምጥ። ግን እንደው ታስታውሳለህ ወንጌል መጥተው የነገሩን ሰው በ40 ቀን?
ሲጀመር ይቅርታ mute አታድርጉኝ ሳወራ ደግሞ አትሳቁ።
አይ ጩኸት እኔ ነኝ ያልኩ።
አልጮኩም። እኔ በስርዓት እያወራው ነው።
አዎ፣ ተዋቸው እነኚህ።
ሁላችሁም አታውሩ። አይ አንድ ሰው ከኔ ጋር ያውራ።
ከኔ ጋር ብቻ ነው የምታወራው።
በቃ አንተ ጋር ማውራ ከሆነ እንቀጥል።
ችግር የለውም። ከኔ ጋር ብቻ ነው የምታወራው።
እሺ።
አዎ፣ በቃ እኔ ደግሞ መጽሐፍ ቅዱሳዊ ማስረጃውንም ትሰጠኛለህ። ችግር የለውም። ግን እኔ በዛን ሰዓት
መጽሐፍ ቅዱሳዊ ማስረጃውን ልሰጥህ ስለሆነ ለምን እድል አትሰጠኝም?
ቆይ አድምጠኛ no፣ አይ አድምጠኝ እንዴ ቆያ መጀመሪያ የልጅነቱን ነገር እንጨርስና ከዛ በመጽሐፍ ቅዱስ እኮ አስረድተህ ቅጥቅጥ አድርገህ እዚህ ውስጥ ያለውን ይህንን ሁሉ መናፍቅ ቀጥቅጠህ ታስረዳዋለህ። እኔ እሰጥሃለሁ። እንትን አትቸኩል። 4 ሰዓት ስለቆየህ በደንብ ነው እድል የምሰጥህ። ግን ከዛ በፊት እንደው መሰረታዊ የሆኑ ትንንሽ ጥያቄዎች እኔ በጣም ልዩ የሆነ ነገር ስለሆነብኝ ነው የሰማሁት ካንተ። በ40 ቀን mute አታድርገው፣ ችግር የለውም ወንድም አለ። አንተ mute ሳታደርገው
አይ አንተ mute ከማድረግ በፊት ላድርግ ብዬ ነው። እኔ ብዙ አውራው መስሎ mute
ኧረ ቢኒ አትጨቃጨቅ፣ ወደ ገደለው
ቆይ ቆይ ቆይ፣ ዕብራዊት mute አድርጊ፣ mute አድርጊ፣ mute አድርጊ፣
ስሜታዊ አትሁኝ። ቆይ።
Mute አድርጉት። እሺ አይ በልጅነት የነበረውን እኔ እንደው እንደ አንድ አማኝ understand ላርግ ብዬ ነው። በ40 ቀንህ ስብከተ ወንጌል የነገሩን ሰው ታውቃቸዋለህ? ታስታውሳቸዋለህ?
Okay እሺ፣ እኔ ላውራ እድል ስጠኛ። አንድ 2 ደቂቃ ስጠኝ፣ ወይም 1 ሰከንድ ስጠኝ።
አይ፣ እንደዚሁ አፍ ለአፍ እናውራና መጀመሪያ ከዛ ወደ
አፍ ለአፍ እሺ፣ በጥያቄ ነው የምመልስልህ። እሱን አንተ መወለድን ታስታውሳለህ?
አላስታውስም።
በቃ መስማኔንም ማስታወስ አይጠበቅብኝም ማን ወንጌል እንደነገረኝ።
ግን እኔ ያመንኩበትን ቀን በደንብ ነው የማስታውሰው።
እኔ አሁን ስላመንክበት አይደለም፣ የተወለድክበትን ቀን ታስታውሳለህ? ልጅ ስለሆንክ አታስታውስማ።
ወንድም አለም ቆይ ነው፣ አይ እንደሱ እኮ አይደለም። እኔ እኮ አሁን አንተ ያልከን እኮ በልጅነቴ አምኜ ነው የተጠመቅኩት ነው ያልከኝ።
ቤተሰቦቼ ቤተክርስቲያን ወስደው አድምጠኛ፣ ቤተሰቦቼ ቤተክርስቲያን ወስደው
ያመነ ደግሞ ለምን እንደጠየቅኩ ይገባል። ቆይ ይሄ ጥያቄ ለምን መሰለህ?
ገብቶኛል። አዎ በትክክል ስለገባኝ እኮ ነው የምመልስልህ።
እኔ አሁን ቆይ ለምንድን እሺ፣ ለምንድን ነው የምጠይቅህ ይሄንን ጥያቄ?
የምትጠይቀኝ ማን እንደነገረክ ወንጌል ቃል ማን እንደነገረክ ታስታውሳለህ እንዴ? ልጅ ስለነበርክ መስማት አትችልም ለማለት ነው።
አይደለም፣ እሱን እኔ ለምንድን ነው የጠየቅኩ? አይ አልገባም። ስላልገባ ቶሎ ለመመለስ ስለፈለክ ነው እንትን ያልከው። እኔ የጠየቅኩ ይሄንን ያመነ የተጠመቀ የሚለውን ሀሳብ በስርዓት እንትን እንድትል ነው። ስለዚህ እኔ አሁን በደንብ እንዲገባኝ እንዴት እንዳመንክ ማወቅ ስለፈለኩ ነው። እሺ አንተ አሁን በ40 ቀን እንዴት አመንክ? በቃ ይሄንን ማን እንደነገረ ወንጌል እንዴት ተወስደህ ወንጌል እንደነገሩ ምናምን እርግጠኛ ነኝ ታስታውሳለህ የሚለው ሀሳብ ስላለኝ እሱን እስቲ
አሁን ወደ ህፃን ወንጌል እንደሚሰማ ወይ ህፃን ወንጌል መስማት እንደሚችል እና ህፃን ኢየሱስ ክርስቶስን ማመን እንደሚችል በመጽሐፍ ቅዱስ ላሳይህና እኔም እንደዛ ህፃን ወንጌል ሲነገር አሁን ማስታወስ አይጠበቅብኝም። በልጅነቴ ተነግሮ በትክክል በህፃንነቴ ኢየሱስ ክርስቶስን አምኛለሁ።
በ40 ቀንህ ማለት ነው።
አዎ፣ ወደ ጥቅሱ እንሂድ። ከ40 ቀን በፊት ሊሆን ይችላል።
አይ አንተ በጣም
የአንተ በጣም ልዩ ነው። እሺ ከ40 ቀንም ሊሆን ይችላል።
Okay።
እስቲ አሳየን። በቃ እሺ፣ ወደ መጽሐፍ መቼ ግን ትንሽ ብትነግረን ደስ ይለኛል።
ከ40 እሺ። Alright።
ጌታን እኔ በ40 ቀን እንዴት እንዳመንክ ብትነግረኝ ደስ ይለኛል።
ምንም አሁን ወደ ጥቅሱ እንሂድ ሲባል ለምን ትፈራለህ?
እሺ፣ ኧረ እኔ ልክ ነህ።
Okay።
ወንጌል አማኝ
መጽሐፍ ቅዱስ የያዛችሁ
እሺ።
ሐዋርያው ጳውሎስ ለጢሞቴዎስ የጻፈውን ደብዳቤ ሁለተኛ ጢሞቴዎስ ላይ ምዕራፍ 3 ላይ ታወጣላችሁ።
አንብበው አንተ። ኧረ
ሁለተኛ
አውጡ። እኔ አውጥቼ እያለ ቪዲዮ መክፈት አልችልም። የምትችሉ ክፈቱ።
ችግር የለም። አይ ቪዲዮ
ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ላይ ምን ይላል?
ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ነው።
ከቁጥር 15 አዎ።
እሺ።
አንብበው።
እሺ፣ እዚህ ጋር ላንብብልህ።
ወደ ላይ ሄደህ አንብበው። 13 አካባቢ ጀምር በደንብ።
ተብላም ከፈለክበት ጀምር፣ ችግር የለውም።
ችግር የለውም፣ ችግር የለውም።
ቢኒ።
ወይ።
እንትን አንተ ከላይ 40 ይታየኛል። ተጠምቃል? ከአንተ ፎቶ በላይ።
Mute አድርገው፣ ስሜት የሆናችሁ mute አድርገው። እሺ፣ አይ በቃ እሺ ላንብብልህ። እኔ የሰው በጣም እንትን ነው። እሺ፣ ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን መዳን ቆይ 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 ወንድም ችግር የለም።
ድገማት። 15 ቁጥርን ድገማት። ቀጥል።
እኔ በደንብ ነው ማነበልህ። እንትን ስሜት አትሁን፣ አንተም ስሜት አይሆን።
አልሆንኩም። ከሕፃንነትም ጀምረህ ከኢየሱስ ክርስቶስን በማመን ነጠላ ሰረዝ። አዎ።
በማመን፣ አዎ፣ ቆይ ቆይ፣ ችግር እኔ እያነበብኩልህ ለምን ስሜት ትሆናለህ?
አልሆንኩም። ስሜታዊ አልሆንኩም። ሕፃን እንደሚያምን አንድ ሌላ ጥቅስም እሰጥሃለሁ።
በደንብ እኔ ድገምልኝ።
ገና ሌላ ጥቅስም ጨምርልህ።
ኧረ ቆይ፣ ኧረ እንጨርስ ይሄንን። እሺ።
ነዋ mute አድርገውና ስማ፣ ሰጠው አይደል ጥቅሱን ያንብብ።
ቆይ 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 ነዋ።
ተረጋጋ።
ቆይ ላንብብላቸው እኮ እዚህ ማያምን ሁሉ በቃ እንትን ብሎ ተሰልፎ አስቸገረን እንትን እየገቡብን። እሺ እደግምልሃለሁ ቁጥር 15ን። እንደውም አንተ ግን በተማርህበትና የሚለውን ቁጥር 14ቱን ትቼ ቁጥር 15 ራሱ እደግምልሃለሁ። ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጽሐፍት አውቀሃል አለው። እሺ ወንድም አለም ነዋ።
አዎ፣ አለው እየሰማው ነው።
አዎ፣ ያው ከሕፃንነት ጀምረህ ብሎ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍትን አውቀሃል አለ።
No። ከሕፃንነትህም እኔ ላንብብ፣ አቁም። እኔ ላንብብ። ከሕፃንነትህም ጀምረህ አዎ፣ ስትሳሳት No ያልኩት አያይዛ አይደለም የምታነበው፣ ነጠላ ሰረዝ ነው።
ተሳሳትኩኝ? ቆይ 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 ቆይ። አይ no ስትል ተሳስተሃል እያልከኝ ነው።
ነጠላ ሰረዝ ማለት ደግሞ አዎ፣ ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን ማን ጢሞቴዎስ ሕፃን እያለ ኢየሱስ ክርስቶስ
ስለዚህ የሚቀጥለው part
እሱ ላይ አቁመው።
ቆይ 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 እብሩዬ እብሩዬ ቆይ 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 እብሩዬ እብሩዬ ቆይ።
ቆይ ዕብራዊት አንዴ አቁሚ። ስለዚህ አንተ እሷ ለምን ትከፍታለች?
አይ ቆይ ስርዓት፣ ከኔ ጋር እያወራ ነው። እኔ እሷን አወራታለሁ፣ አንተ እኔን አውራ።
ወይ ከአንተ ጋር ላውራ ወይ ከእሷ ጋር ላውራ።
አይ ስርዓት ስርዓት፣ በቃ አሁን ከኔ ጋር ነው የምታወራው። ማንንም ሰው እዚህ ላይ እንደዚህ እንደዚያ ብለህ እንዳትናገር። ከኔ ጋር እያወራህ
እሺ፣ እኔ ከእሷ ጋር ላውራ ወይ ከአንተ ጋር ላውራ? ምረጡ።
ከኔ ጋር እያወራህ ነው። ቀጥል።
እሷን ስርዓት በላታ፣ እኔን አይደለም ስርዓት ማለት ያለብን።
ስርዓት አድርገህ ቀጥል።
እሺ።
ስርዓት አድርግ። የመጨረሻ እድል ነው የምሰጠው። እሺ ቀጥል።
ስለዚህ በማስፈራራት አይደለማ ቢኒያም፣
አንብበው። አሁን ወደ ማንበብ ሂድ።
በማስፈራራት ሳይሆን አዎ፣ ወደ ማንበቡ ሄድኩ።
ወደ ማንበቡ ሂድ።
ከሕፃንነትህም ጀምረህ ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍ ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን ጢሞቴዎስ ሕፃን ሳለ ኢየሱስ ክርስቶስ አልጨረስኩም፣ አስጨርሰኛ።
ቀጥል። ቀጥል።
ኢየሱስ ክርስቶስን በማመን ነጠላ ሰረዝ መዳን የሚገኝበትን ጥበብ ሊሰጥህ የሚችሉትን ቅዱሳን መጽሐፍትን አውቀሃል።
እየሰማሁ ነው። አብሬ እኮ
መች ነው ያመነው ጢሞቴዎስ? ሕፃን ሳለ። ሌላም ጥቅስ አመጣለሁ።
በሕፃንነት።
በሕፃንነት አዎ።
እሺ በቃ እኔ አሁን እዚህ ጋር ጥያቄ አለኝ።
ጠይቀኝ።
እሺ አንድ ሕፃን ሊያምን የሚችለው ጢሞቴዎስን አሁን በሕፃንነት ሲለው በ40 ቀንህ በማመንን ያለው
ሊሆን ይችላል። በ40 ቀንም ሊሆን ይችላል። ገና ጡት እየጠባም ሊሆን ይችላል።
በጣም ጥሩ።
አዎ።
አዎ ጡት እየጠባም ሊሆን ይችላል። እሺ ከዛ መዳን የሚገኝበትን ጥበብ ሊሰጡ የሚችሉ አሁን እዚህ ጋር ለጥቆ ጳውሎስ በነጠላ ሰረዝ እኮ እንዴት እንዳመነ እየነገረው ነው አደለ? መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍትን አውቀሃል አለው።
አዎ አውቀሃል አለው። እያነበበ ነዋ። ሰው እያደገ ሲሄድ በ stage አለው።
የአርባ አይ በቃ፣ ኧረ ወንድም አለመር አረጋጋው፣ ችግር አትጩህ please።
እኔ ምንም ተረጋግቻለሁ። ምንም እንትን የሚል ነገር የለም።
እኛ ጋር ጠዋት ነው እና በጠዋት እኔ ቡና ራሱ ሳልጠጣ ጆሮ ላይ እንዲከጮህ እንትን ትላለህ።
እኔ ጋም ጠዋት ነው።
እሺ አዎ፣ አይ እኔ በቃ የ40 ቀን ሕፃን መዳን የሚገኝባቸውን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍት ልክ እንደ ጢሞቴዎስ እያገላበጥክ ታነብ ነበር በሰዓቱ።
ማንበብ አይጠበቅብኝም ወንድሜ። ከዛ በኋላ ተምሮ ደግሞ የመጽሐፍትን አውቋል።
በምን በቃ ይሄ ቆይ፣ ኧረ እባክህን አድምጥ አድምጥ እባክህን፣ ለመጨረሻ ጊዜ ነው እድል ምሰጥህ። በ40 ቀን ሰምተህ ያመንከው ለመጨረሻ ጊዜ ነው እድል ምሰጥህ። እሺ ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን okay መዳን የሚገኝበትን ጥበብ ምን የሚገኝበትን አለው?
መዳን የሚገኝበትን።
መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳትን መጽሐፍትን አውቀሃል አለው አደለ?
አዎ
መጽሐፍትን ነው አውቀሃል ያለው። Even ሰዎች መጥተው ነገሩህ አይደለም።
ያ
ስለዚህ ይህ ሰው ያነብ ነበር ልጅ እያለ ነው።
ያ አይደለም።
እውነት ነው ወይስ
እምነት ይኸውልህ፣ እምነት ከመስማት ነው።
ተሳሳቱ?
Okay
Brother ቆይ እዚህ ጋር focus እናድርግ።
መስማት ደግሞ
መጀመሪያ ቆይ እምነት ከመስማት ነው።
ያ focus እዚህ ጋር focus ማደረግ
ሕፃን ልጅ ይሰማል።
ይሰማል። አዎ
በቃ ሕፃን ልጅ ከሰማ እኮ አሁን እዚህ ጋር በጠቀስከው ጥቅስ መሰረት እኔ አሁን የምጠይቅህን መልስልኝ። አንተ በ40 ቀን ሰምተሃል?
በ40 ቀን ሰምቻለሁ። አዎ
ምን ሲባል ሰማ?
የሰማሁትን አሁን ማስታወስ አይጠበቅብኝም። ነገርኩህ።
እና ማታስታውሰውን እንዴት ነው የምታምነው እንዴ? አንተ ስርዓት እንጂ ኧረ እባክህ እባክህ፣ ወንጌል እኮ እያወራ ነው። እኔ አሁን እዚህ ጋር ይሄንን ስታመጣልኝ ልጅ ያለ ሰው ያምናል አልክ። እሺ እኔ አሁን ይሄንኑ ጥያቄ ቅድም ሮሜ ላይ ካልሄድኩ ስትል ነበር። ሮሜ ላይ አሁን ምዕራፍ 10 ላይ ወስጄ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ሰምተህ ያ እምነት ይሆንልሃል። ምንድን ነው የሰማኸው?
ለዛ እኮ ነው ቅድም የጠየቅኩህ ቢኒያም።
በ40 ቀን በ40 ቀን ምን ሰማህ?
ቢኒያም የጠየቅኩህ አንተ መወለድህን ታስታውሳለህ ያልኩህ
ኧረ እኔ አትጠይቀኝ፣ እኔ እኮ መልስህን ነው። ኧረ እባክህ በ40 ቀን ምን ሰማህ?
ማስታወስ አይጠበቅብኝም አልኩህ እኮ የግድ የዛኔ ምን እንደሰማው ማስታወስ አይጠበቅብኝም።
እባክህን እባክህን። እንዴ ጳውሎስ ማስታወስ አይጠበቅባችሁም ነው እንዲ ያለው ስናምን ሰው ሲያምን ማስታወስ አይጠበቅም።
ስለ መስማቴና ስለ መስማቴ የሚገልጽ ነገር ላሳይ ቢኒያም፣ ስለ ህፃን ልጅ እንደሚሰማ ሌላ ጥቅስ ላሳይ።
ምን እንዴ ማታስታውስ ከሆነ ምኑን አመንከው ወንድሜ? ቆይ ቆይ ቆይ፣ ማታስታውስ ከሆነ ኧረ ወንድሜ ኧረ ይሄንን እንጨርስ።
ይሄን እናስቀምጠውና ወደ ሌላ ጥቅስ
እንዴ ወዴት ነው የምናስቀምጠው?
አንተማ ይሄን አልቀበልም አልካ።
አንተ
እያሳየው እኮ ህፃን እንደሚያምን እያሳየው አልቀበልም አልክ።
አዴ no no፣ እኔ አልቀበልም አላልኩም። ጥያቄ ነው እየጠየቅኩ ያለሁት። እባክህን እባክህን። እኔ አሁን እዚህ ጋር ለምሳሌ እሺ ቆይ እኔ አሁን ለምሳሌ አንተ ተረጋግተህ በደንብ አድምጠኝ ወንድም አለ። አሁን ኢየሱስ አሚን አሁን ጳውሎስ ሮሜ 10 ላይ ምን ብሎ ነው የነገረን? እምነት ከምንድን ነው አለ?
ከመስማት።
እሺ በቃ አሁን እሺ፣ ከዛ አሁን እዚህ ጋር ለምሳሌ ስለዛ እምነት ቁጥር 9 ላይ ምን ብሎ ነው የነገረን? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና አለ አደለ? ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና አለ። እኔ አሁን ሁለት ነገር እዚህ ጋር ጳውሎስ ስለዚህ ድህነት ሲናገር ሁለት ነገር ጠቀሰ። አንደኛ ሰምቶ ስለማመን፣ okay፣ ምንድን ነው? ስለዚህ የሰማኸውን ነገር ሳትረዳው አታምንም። ለምሳሌ አሁን ወስደው ሰይጣን አምላክህ ነው ቢሉ አይ እኔ አልተረዳሁትም ግን አምኜዋለሁ ብትል ልክ ነው ብዬ አላምንም። አሁን እንደዛም ይሉሃል ብዬ አላስብም። ግን ስለማታስታውስ ያመንከውን የማታውቀውም ነው እያልኩ ያለሁት አንደኛ። ሁለተኛ በዛን ሰዓት አንተ በአፍህስ መስክረሃል ወይ? በአፉም የመሰከረ ይለናል ይጸድቃልና በአፉም መስክሮ ይድናልና ይለናል። ስለዚህ አሁን በዛን ሰዓት በ40 ቀንህ ከዛ ቀጥሎ ከማመንህ ቀጥሎ በምን እንዳመንክ አታስታውስም፣ ምን እንደተነገረ ስለማታስታውስ ግን እንደው እስቲ ከዛ በኋላ ምንድን ነው በአፍ የመሰከርከው brother?
በጣም ጥሩ። ሕፃን ልጅ በአፉ የግድ መመስከር አይጠበቅበትም። እያደገ ሲሄድ እየተማረ ከጥበብ መጽሐፍት እያወቀ ሲሄድ
ስለዚህ አልመሰከርክም በአፍ?
በአፉ መመስከር ሲያድግ እያደገ ሲሄድ በአፉ ይመሰክራል። ማመን ግን መጀመሪያ ማመን ህፃን እንደሚያምን ነው አሁን እያወራን ያለ ነው። መጀመሪያ ያን step
ግን እዚህ ጋር ደግሞ በአፉ መስክሮ ይድናልና ነው የሚለው።
ያን step ከመሄዳችን በፊት ህፃን ያምናል የምለውን አዎ ያምናል ብለህ ከተቀበልክኝ ወደዛ step እንሄዳለን።
የትኛው ህፃን? የ40 ቀኑ?
ገና ጡት የሚጠባው ገና የአንድ ቀን ህፃን።
የአንዱም ቀን እኔ እኮ አሁን እሺ ቆይ እኔ አሁን እኮ እኔ ማስረጃ ራሱ አንተን ራሱ ግራ አጋብቶሃል ወንድም አለ።
ምንም ግራ አላጋባኝም። ወሽ ወደ ሌላ ጥቅስ እንሂድ ቢኒያም። ይሄ አልዋት ካለክ ሌላ ጥቅስ አልዋት ብሎሃል።
እኔ ቆይ እሺ፣ እኔ ግን አንተ ለምንድን ነው
በቃ እምቢ ካልክ አልፈልግም ካልክ ወደ ሌላ ጥቅስ እንሂድ፣ ችግር የለውም።
በቃ እኔ ኖዋ እኮ እኔ አልቻልኩም። በቃ አንተ አሁን ይዘህ የምትመጣው ማስረጃ
ወደ ሌላ ጥቅስ
ሚኒ የእግዚአብሔር ቃል መሆኑን እንዴት አወቀ? አዎ፣ እሱ የእግዚአብሔር ቃል መሆኑ የሰይጣን መሆኑ እንዴት ብሎ ነው እሱ መለየት
አይደለም።
ህፃን ልጅ እንደሚያምን ላሳያችሁ።
የሚችል?
ሌላ ጥቅስ
No, ሌላ ቦታ የትም እንዳትሄድ፣ ጢሞቴዎስ ላይ እንዳትወርድ። No.
ችግር የለውም። ጢሞቴዎስን አልሰማም፣ አልቀበልም።
ቀልድ መቀለጃ አይደለም። ህፃን የምትባል ስላለች ብቻ
አሁን ከቢኒያም ጋር ላውራ። ዕብራዊት ይቅርታ አድርግልኝ።
No, ከእሱ ጋር ልትቻቻል አልቻላችሁም። አንተ አሁን logic ነው የምታወራ። ህፃን የምትባል ህፃን የሚባል ስላለ ብቻ ሌላውን በሙሉ እንዲያውም ባይነበብብህ እኔ እኮ ብየው ነበር።
Logic አይደለም እያወራሁ ያለው፣ መጽሐፍ ቅዱስን ገልጬ እያወራሁ ነው።
ህፃን የሚለውን ብቻ አድርግለትና ደስ ይበለው። በቃ አውዱን context ኡን ማየት አለብህ።
ህፃን እንደሚያምን ሌላ ጥቅስ ላሳያችሁ። ለምን ፈራችሁ?
አንብበው።
ዕብራዊትዬ አንዴ በጣም ይቅርታ፣ ለእኔ እድል ይሰጠኛል።
አንብበው።
ኖሃ አንዴ በጣም ይቅርታ፣ በስርዓት ላውራክ። በጣም በስርዓት አይ አይደለም፣ No አይደለም።
ሌላ ጥቅስ ላይ ሄደሽ ማውራት ትችያለሽ። ይሄን አሁን አቁሚ። ሌላ ጥቅስ ላይ
እኔ እንዴ አንዴ አዳምጠኛ አባቴ። እኔ እኮ በስርዓት እያናገርኩ ነው ኖሃዬ፣ በስርዓት። ቆረጣው ለምን አስፈለገ ማለት ከቁጥር 15 መጀመሩ ለምን አስፈለገ? በቃ ጳውሎስ እኮ ቆይ ተረጋጋ።
ከላይም ጀምሮ ከላይም ሲነበብ ለጳውሎስ የተጻፈ ደብዳቤ ለጢሞቴዎስ የተጻፈ ነው።
እኔ አልችልም፣ መጯጫህ አልችልም። አንዴ አንዴ ልናገርና ታወራለህ። እሺ ይኸውልህ ምዕራፉን እንጀምራለን። ክህደት በመጨረሻዎቹ ዘመን ላይ ምዕራፉ ያሳያል። Specifically ግን ከቁጥር 10 ጀምሮ ጳውሎስ ለጢሞቴዎስ የሰጠውን አደራ ያሳያል። አዳምጠኝ፣ interrupt እንዳታረገኝ። እኔ ብዙ መጯጫህ አልችልም። አንተ ግን ትምህርቴን፣ አካሄዴን፣ አላማዬን፣ እምነቴን፣ ትዕግስቴን፣ ፍቅሬንና ጽናቴን ሁሉ ታውቃለህ። ስደቴንና መከራዬን በአንጾኪያ፣ በኢቆንዮን፣ በልስጥራም የደረሰብኝን ሁሉ የታገስኩትን ስደት ታውቃለህ። ጌታ ግን ከነዚህ ሁሉ አዳነኝ። Context ኡን እየተረዳን በእርግጥም በክርስቶስ ኢየሱስ እውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ። ክፉዎችና አታላዮች ግን እየሳቱና እያሳቱ በክፋትም ላይ ክፋት እየጨመሩ ይሄዳሉ። አንተ ግን በተማርከውና በተረዳኸው ጽና፣ ይህ ከማን እንደተማርከው ታውቃለህና። ከሕፃንነትህ ጀምረህ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጥህ የሚችሉትን ቅዱሳት መጽሐፍት አውቀሃልና።
ጢሞቴዎስ ከእናቱና ከአያቱ ይሄንን ትምህርት እንደተማረ እናውቃለን፣ ግልጽ ነው። እዚህ ጋር ግን ጳውሎስ ለጢሞቴዎስ አደራ እየሰጠው ነው። እኔ ያለፍኩበትን መንገድ አንተ ታውቃለህ፣ አንተ ግን እንደ እድለኝነት ሆነክ ይሄንን ነገር ከልጅነትህ አግኝተኸዋል፣ በሱም ደግሞ ይዘኸው ጽና። ይሄ ነው አጭር መልእክት። እዚህ ጋር የህፃን ልጅ ሰምቶ የመዳን ነገሩን አያመለክትም። ከ15 ስለጀመርከው ምናልባት ለሰሚውም የሆነ sense አንተ እውነት እንዳለክ ሊሰጥ ይችላል። አንቆርጥም። ከ10 ጀምረህ ማየት አለብክ። ለምን 10 ላይ ሌላ ከምዕራፉ የተቆረጠ ለጳውሎስ የተሰጠ specific የሆነ አደራ ነው። እኔ የመጣሁበትን መንገድ ታውቃለህ፣ መከራዬን ታውቃለህ። በዛ መከራ ሁሉ ግን ኢየሱስ እየደገፈኝ እዚህ ደርሻለሁ። አንተ ግን እንደ እድለኛ ሆነ ከልጅነት ጀምሮ ይሄንን የመዳን ወንጌል አግኝተሃልና ጠብቀው፣ አደራ ነው። በቃ ሌላ አንተ ከምትለው ጋር በጭራሽ context ኡ አያወራም። በጭራሽ።
Yeah፣ እሺ፣ thank you ሜርሲ። እኔ ሌላ ቆይ እሺ።
እዚህ ላይ ልጨምር ቢኒ። ቢኒ ልጨምር።
እሺ ዶክተር፣ እሺ፣ yeah, go ahead, go ahead.
ግሪኩንና እንግሊዝኛውን ብትመለከቱ the story is almost like completely different። እንደውም
አይ ዶክተር፣ ማንበብ እኮ አትችልም። ተመለስ። ልታነብ ከሄድክ ስልክህ ላይ ከባድ ነው በጣም። በልብ መሰለኝ።
ምን ይላል መሰላችሁ? ብታነቡ ሄዳችሁ እንግሊዝኛው ላይ በማንበብህ ያገኘሃቸው፣ ማንበብን ነው የሚያስቀድመው። ማንበብህን አግኝተህ በማንበብህ ያገኘኸውን መዳን ነው የሚለው። ማንበብ ነው መዳንን የሰጠው እንጂ እኔ I have never heard, like, I've seen a lot of research going on, like ምንም አይነት research እንኳን የ40 ቀን ልጅ ያውቃል።
ነዋ በ40 ቀኑ ነው አእምሮ እናንተ እኮ በቃ አማኛ ስላልሆነ፣ እናንተ እኮ መናፍቅ ስለሆናችሁ ነው።
በ40 ቀን።
አይገባችሁም። ይሄ ነገር ሚስጥር ነው።
ቢኒ ቢኒ።
እሺ ቢኒ፣ ተቀብያለሁ።
እሺ ደጌ።
ዶክተር፣ ምን መሰላችሁ? አይ ትላንትና ዶክተር ተሳስቷል እኮ ማለት ነው። አሁን የልጅ በ40 ቀኑ ብዙ ነገር ያውቃል፣ ብዙ ነገር እንትን ይላል እና ያነባል፣ ያስተውላል። I think UFO የለም ብለህን ነበረ ዶክተር፣ ተሳስተሃል መሰለኝ።
ላይ
Special የሆኑ ነገሮች
Wow, there is a special UFO here, right here.
እኛ ኢትዮጵያኖች ግን እድለኞች ነን። በቃ Guinness Book የሌለ አይነት ሰው የለም። ጌታ ይባረክ። ወይ ነዋ፣ ይልቅ መጽሐፍ ቅዱስ አንብብ።
ነዋ።
አይደለም። አሁን እናንተ
ቤተ እምነት ቆይ፣ አይ ቆይ ቆይ፣ no, አንተ ተው ተው፣ ይቅርብ ወንድም አለ እንትን አሁን ቤተ እምነት ኦርቶዶክስ አሁን ያነሳውን ሀሳብ ሁለተኛ፣ ቆይ ቆይ፣ ሁለተኛ ጢሞቴዎስ ምዕራፍ 3ን አሁን ያነሳውን ሀሳብ ስለ ሕፃን ጥምቀት አንስታ አታስተምርም።
ይኸውላችሁ።
እባክህ ቤተ እምነት እኛ አሁን የአንተ ቤተ እምነት የማትለውን ነገር እዚህ ጋር አምጥተን ቤተ እምነትን በዚህ ልንከሳ አንወድም።
እሺ ቢኒያም፣ እሱን ተወው።
ቶ አይ ቶ ይቅርብ።
እሱን ተወው። አሁን ቤተ እምነት አሁን መጽሐፍ ቅዱስ ምን ይላል ነው።
ይቅርብ ነው።
መጽሐፍ ቅዱስ ከመጽሐፍ ቅዱስ የተጠቀሰውን ሕፃን እንደሚያምን ካልተቀበልክ ሌላ ጥቅስ ላሳይህና፣ አዎ።
ኦርቶዶክስ ነህ አይደል? ቆይ ቆይ አይደል?
አዎ፣ ቆይ ሌላ ጥቅስ ላሳይህና።
ስለዚህ ኧረ ቆይ ቆይ ነው፣ ኦርቶዶክስ ነህ። ኦርቶዶክስ ቤተክርስቲያን ይሄንን አሁን ያነሳኸውን ሀሳብ አንተ ባልክበት በዛ መንገድ ነው የምትፈታው? No?
Yes፣ በትክክል።
በዛ መንገድ ነው አንደኛ ሁለተኛ ጢሞቴዎስን የምትፈታው?
አዎ፣ በዛ መንገድ አትፈታም ብሎ ያልተፈታ ቦታ ታሳየኛለህ?
አይ በዛ መንገድ ነው የምትፈታው።
በዛ መንገድ
ደግሞ
መጽሐፍ ቅዱስ ይናገራል እንደምሰማ እንደማምን መጽሐፍ ቅዱስ ከተናገረ
እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው አለን። አሁን የእግዚአብሔር ቃል ያ የተነገረ እውነት ነው ብለህ ስትቀበለው ነው እኮ የምታምነው አይደል?
እውነት ነው። አዎ በትክክል።
ዝም ብሎ ማመን እኮ የሚባል ነገር የለም። አዎ፣ ስለዚህ በ40 ቀን አንተ ሰምተህ አዎ እውነት ነው ብለህ አስተውለህ መስክረሃል ማለት ነው።
እሺ፣ ሌላ ጥቅስ ላሳይና ከዛ በኋላ ያን ደግሞ እንትን ትላለህ፣ ለምን እንደዛ እንደተጻፈ ታሳየኛለህ።
በፍጹም ሌላ ጥቅስ እንዳትቀበል። የእግዚአብሔር ቃል መቀለጃ አይደለም ወንድም አለ።
አይ በቃ No።
በቃ መልስ የላችሁም።
ይቅርብ።
አዎ የለንም።
እሺ።
የለንም።
አመሰግናለሁ።
በጣም እኛ እሺ፣ እናመሰግናለን።
ቢኒዬ፣ ቢኒ፣ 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 ይሄ ሰው ቢኒዬ፣ አንድ ነገር፣ ይሄ ሰው ከመጀመሪያውኑ ሲጀምር ምንም እውነታ የለውም።
ወይ
በ40 ቀን ሰማው ከሚል ሰው ጋር if you give him a chance to talk with him, like 40 ቀን ሰማው የሚልን ሰው ቁጭ ብለህ መስማት ችሎታ
አልቻልነውም። ኧረ ዶክተር
ካለ ህፃን በቃ ህፃን ነው ብለው ነው የሚወስዱት። ቀጥሎ ያለውን ነገር እንትን ማለት አይፈልጉም። ሙሉን context አንብበው መረዳት አይፈልጉም። እኔ መጀመሪያ እየቀለደ ነው የመሰለኝ፣ እንደውም በጌታ ፊት በቃ የመጨረሻ ነው የሳኩት። እየቀለደ በቃ ሊያስቀን ፈልጎ ነው እንጂ በጌታ ስም ከባድ ነው በጣም። Okay፣ ኦርቶዶክስ አንድ ቁጥር ጻፍ።
እንግዲህ ኦርቶዶክስ እንግዲህ የምታፈራቸውን በቃ ልዩ የሆኑ ወጣቶች አሉ። በ40 ቀን መስማትና ማመን የሚችሉ። አይ ኦርቶዶክስ አንበሳ እኮ ነው።
Yeah፣ ቢኒዬ፣ እብራይትዬ፣ ምንድን ነው መሰላችሁ ደግሞ ሌላ ነገር ይሄ ቆረጣ ላይ አምጥተው የሚያስቀምጡት የሆነችን ቁጥር እንደ context ኡ እንደ ቃሉ ለመረዳት እና ደግሞ እኛ ያው ፊልም ስናይ የህንድ ፊልም ምናምን አንዳንዴ ተተርጉሞ ትርጉም በስለሽ ምናምን እያለን mood እንይዛለን አይደል? አሁን ደግሞ እዚህ ጋር last time ም ተናግሬው ነበር። እንዴት እየሆነ ነው ያለው? ትርጉም እንደ ራሴ ነው እየሆነ ያለው። Even ቤተ ክርስቲያኗ እንኳን የማትሰጠውን ትርጉም ራሳቸው እየሰጡ ነው እዚህ ጋር መጥተው የሚያወሩት፣ which is ልክ ያልሆነ ነገር ማለት ነው። እና እንዲህ ቁጥር ይዘው ሳይሆን ሙሉ context ኡን አንብበው ተረድተው ቢከራከሩ ደስ ይላል።
አዎ ችግሩ እሱ ነው። Again ልክ ነሽ። ማለት በጣም ከባድ ከባድ ነው። እንደዚህ አይነት አንደኛ እኛ እዚህ እየቀለድን አይደለም። ሁሉም ሰው እዚህ ጋር ጌታን እንዲቀበሉ ነው ትልቁ ዓላማችን። በቃ ወንጌል ነው እየተሰራ ያለው፣ ለቀልድ ጊዜ የለም። ብትችሉ እየሰማችሁ ማምለጥ፣ በቃሉ ያልገባችሁ መታችሁ ደግሞ አይ እኛ የምናውቀው እንደዚህ ነው ይባላል እንጂ በ40 ቀን ይላል እንደ አሻንጉሊት እኮ አይደለንም እኛ እዚህ ጋር፣ እንዴ እብድ እኮ አይደለንም። ዝም ስላልን ስትናገሩ እኮ አብደን አይደለም ወይ ቀውሰን አይደለም። በ40 ቀን ሳይንስን ብትሄዱ የትኛውም የእምነት ምንም ቦታ ላይ ማይሆን ነገር ነው እንዴ።
እንደ በጣም ቤኒ በጣም እንደ ቤኒዬ ታጋሽ ሰው ነው አይቼ አላውቅም። ቤኒ እንዴ ጎበዝ ነህ አንተ፣ በጣም ጎበዝ ቻይ ሰው ነህ።
አይ ደስ ይላል።
እኔ በጣም ነው ያደነቅኩህ።
የሰውየው ታሪክ ደስ ይላል። በጣም Guinness World Book ላይ መጻፍ ያለበት ታሪክ ነው እና የዚህ ሰው ታሪክ አንበሳ
በጣም ነው የደነቀኝ። እኔ እኮ ራሱ I went to like የግሪኩን version ሄድኩ፣ እንግሊዝኛውን version። እኔ ብዙ ጊዜ አማርኛ መጽሐፍ ቅዱስ ሳነብ I have to have like all the versions, like እንግሊዝኛው፣ ግሪኩ፣ Hebrew፣ በቃ ለምን like አንዳንዴ አማርኛውን ስታነቡት የሆነ clear የማይሆንልኝ ነገር፣ እኔ አማርኛ የመጀመሪያ ቋንቋዬ ነው። The way it is written, sometimes it is vague እና ያንን check የማደርገው cross check አደርጋለሁ በአብዛኛው ብዙ ነገሮች። እና የእጄ እንግሊዝኛውን ሳየው it is like completely እሱ hyphen እየሰጠህ ምን እየሰጠህ የሚለውን ነገር order ኡን እንደውም ያኛው አዛብቶ ነው የሚናገረው። እና ማንበብን አስቀድሞ ነው ከዛ መዳንን የሚያመጣው። እና ልጄ አሁን 9 ዓመት፣ የ6 ዓመት ልጄ he can read Bible, he can tell you ብዙ ነገር ይነግርሃል። መጽሐፍ ቅዱስ ላይ ያነባል ማለት ነው። በማንበብ ስለ መዳን ይነግርሃል። የ7 ዓመት ልጆች የሚነግሩሃል። በማንበባቸው ነው ያንን መዳንን የሚያወሩት። እና information ይቀድማል። አንድ ሰው ዝም ብሎ በጭፍን እንዴት የ40 ቀን ልጅ ዲኤንኤ ራሱ አይፈቅድም። እግዚአብሔር እኮ ፍጥረትን ሲፈጥር፣ ይህን ፍጥረት እኛ ያለንበትን ፍጥረት ሲፈጥር የ principle አባት እኮ ነው እግዚአብሔር። እግዚአብሔር እኮ የ principle አምላክ ነው። Principle ኦቹን ከአፉ ያወጣቸው ናቸው። Gravity ወደ ታች ከሳበህ አንተ ወደ ታች gravity ውን ለቀህ መብረር አትችልም። እግዚአብሔር በዛ ነገር ውስጥ confined አድርጎናል እና እሱ በ40 እንትኑ ከሰማ everybody has to hear it, like እኔም መስማት ነበረብኝ። እኔ በ40 ቀኔ ሰምቼ በሆን ኖሮ why should atheist ለምን ሆናለሁ ዘመኔ ሙሉ እንዴ? በዛ በሰማሁት ጌታዬን እከተለው ነበር። በሰማሁት በ40 ቀን እሱ ብቻ ነው እንደሚሰማው፣ እኛም ተጠምቀናል እና ለምን አልሰማንም? ለምን እኛ እንትን አላልንም? እና
በተወለደ በአንድ ቀን እኮ ሁሉ ብሏል።
ridiculous.
ማለት ምድር ላይ እኮ atheist ም ሙስሊምም ሊኖር አይችልም ነበር። የእግዚአብሔርን ቃል ማለት እኔ በምን ሂሳብ እንደሆነ አላውቅም ብሏል። የምን 40 ቀን ገና እንደተወለድኩ በማግስቱም ሲል ነበርና ይህ normal አይደለም። በቃ distract ሊያረጉና ሊያረግን ነው እንጂ it's not normal። ከባድ ነው።
ኒቆዲሞስን እንቀበለው ሮይ።
እኔ
እሺ።
እሺ፣ ሰላም ናችሁ የእግዚአብሔር ቤተሰቦች?
እግዚአብሔር ይመስገን። ኒቆዲሞስ ከየት ቤተ እምነት ነህ ወንድም አለ?
እኔ ያው ከሙስሊም ቤተሰብ የወጣው ልጅ ነኝ። ግን ያው በ2012 አካባቢ በኦርቶዶክስ ቤተክርስቲያን ተጠምቄ ነበርና ኮሮና በነበረ ሰዓት ላይ ማለት ነው። ያው አሁን ላይ ጥናት እያደረግኩ ነው፣ የሃይማኖትን ጥናት ማለት ነው። እና ማለት አሁን በሰዓቱ በጣም ተጨንቄ የነበረው ጌታ መቀበል ብቻ ነበር ፈልጌ የነበረው። ያው በነበረኝ ትንሽ እውቀት ወደ ክርስትና፣ ትክክለኛው የሃይማኖት ህይወት ክርስትና ውስጥ ነው ያለው ብዬ ስላሰብኩኝ ኢስላምን ትቼ የነበረ ክርስትና ውስጥ የገባሁት። እና ያው ኦርቶዶክስ ውስጥ ከገባሁም በኋላ አሁን የሆነ ግቢ ገብቼ የሆኑ አንዳንድ ጥናቶችን ካደረግኩኝ በኋላ ዝም ብዬ ሳይ ድጋሚ ያው ያለሁበት ሃይማኖትም የሚጠና የሚመረመር መሆኑን አውቄ ለመማር ነው እናንተ ጋርም እየመጣሁ ያለሁት። እና ብዙ ጥያቄዎች አሉኝ። ለምሳሌ ኦርቶዶክስ ውስጥ ለምሳሌ አሁን እኔ የማልቀበላቸው ነገሮች አሉ። እንዲሁም ፕሮቴስታንቲዝም ውስጥ አንዳንድ የሚከብዱኝ ነገሮች አሉ እና እነዛ ነገሮች አጥርቼ የትኛው ትክክለኛው እግዚአብሔር የሚመለክበት ትክክለኛው መንገድ የትኛው እንደሆነ ለማወቅ ነው የፈለግኩት እና ከዚህ አንጻር እንድትረዱኝ ነው።
በቃ ጥሩ። እኔ አሁን follow አደርጋለሁ። Follow back መልስልኝና
ቶ ቶ ቶ ወንድምነት።
Okay።
ወንድም።
አቤት አቤት ኤርሚ።
እኛ የእግዚአብሔር መንፈስ ያለብን ሰዎች ነን። እሺ።
እሺ።
Okay። አሁን በአንተ ቤት በቃ ትልቅ ብልጥ ሆነሃል ማለት ነው። በኦርቶዶክስም የት እንደሚመለክ አላቅም፣ እናንተም ጋር ያለው እውነተኛው እግዚአብሔር የት እንደሚመለክ አላቅም። እንድትረዱ ነው አልክ አይደል?
አይ፣ ምንም የሚያሰጋ ወይም መጥፎ ነገር አልተናገርኩም።
በል ስርዓት ያዝ። እሺ።
እሺ፣ ምን አይነት ማስረጃ ልስጥ? ለምሳሌ ማለት አሁን እኔ ያለሁበት ነገር
አትቅጣፍ፣ አትቅጣፍ። እየሰማኸኝ ነው? በምንም አይነት ሁኔታ ውስጥ ሁን፣ በምንም አይነት ሁኔታ ውስጥ ሁን፣ አንተም ሰው ነህ፣ እኛም ሰው ነን። በሰውነት ልታታልል ትፈልጋለህ አይደል?
ኤርሚ፣ ለምን እንደዚህ ያልከኝ? ከይቅርታ ጋር።
በል ሁለተኛ እንደዚህ አይነት ነገር እንዳይለመድህ። ስራ አላታ ነው።
እሺ።
እታች ውረድ። እንትን እንመስላችኋለን አይደል? Anyway ግን ስራ
ፋሪስ ፋሪስ፣ እስኪ ደግሞ ቀጥል። ወይ ዘንድሮ ፋሪስ።
አቤት።
ሰላም ላንተ ይሁን።
ሰላም ለሁላችን ይሁን።
እሺ፣ ከቤተ እምነት ኦርቶዶክስ ነው አይደል?
አይ።
አቤት።
እንግዲህ አሁን ተሐድሶ ውስጥ ነው የማገለግለው።
Okay።
አዎ፣ ትንሽ ያው እየሰማሁ ነበረ።
ቴዲ ቆይ ቆይ አንዴ። እሺ ፋሪስ ቆይ። ቴዲ የኔ አላየሁትም ታውቃለህ። ግን ጌታ እግዚአብሔር ስሙ ይባረክ።
አሜን።
እግዚአብሔር መንፈስ ቅዱስ ለዘላለም ስም ይባረክ። አላውቀውም። ቴዲ ታውቀዋለህ? ናሲ ወንድምነት እኔ ገና አሁን ይኸው ላይ እንትን nap እያደረኩ ነበረ ነው ትንሽ ብዬ። ቴዲሻ ናስኪ ንግግሩ ራሱ እንዴት እንደሚቀፍ ታውቃለህ? ቴዲ አልቻልክም?
ኤርሚ ስቤው አለውኝ። I think ስራ ላይ ይሆናል።
አዎ፣ ያው እንትን ውስጥ ከሆነ
ሲችል ይገባል። ችግር የለም። ቀጥሉ።
እሺ፣ እንዴት ልክ ቅንቅን በሰውነት ላይ የሚሄድ ያህል እንደዛ ነው የሚቀፋው ራሱ ንግግሩ። አሁን እሱ በቃ በጣም ብልጥ ሆኖ ኦርቶዶክስም ጋር እውነተኛ አምላክ እንደሌለ እኛም ጋር እውነተኛ አምላክ እንደሌለ አድርጎ ለመሳል የፈለገ ማለት ነው። እሺ ቴዲ Okay እሺ። ውሸታም ውሸታም ትውልድ። Okay፣ ጌታ እግዚአብሔር ስም ይባረክ። እሺ ቀጥሉ ወገኖች፣ በጣም ይቅርታ።
ቴዲ ዘንድሮ ሮብ ዓርብ እያለ ነው እንዴ? ምንድን ነው ነገሩ? ቴዲ?
አይመቸኝም። Okay፣ ኦርቶዶክስ የሆናችሁ አንድ ቁጥር ጻፉ። ፋርስ አገልጋይ ከሆንክ አምን ተሐድሶ ነኝ ብለሃል።
አይ አንድ ሀሳብ ላወራ ፈልጌ ነው።
እሺ።
እሱ ምንድን ነው፣ እስካሁን ብዙ ያው ሌሊት ጀምሬ እየሰማኋቸው ነው። ተባረኩ። በጣም ደስ ይላል። ብዙ ጊዜ አሁን አንድ ሞኝ የተከለውን ብዙ ብለዎች አይነቅሉትም እንደሚባለው ነውና ያው ይሄ ስለ ጥምቀት ስለ እንትን እየተነሳ ነበርና ብዙ ሰዎች ሲከራከሩ ሲያወሩ እየሰማኋቸው ነው። አንዳንዱም እያሾፉ እንዳለ አይቻለሁና አቸው መጥተው አይዝህ አሁን እየተሰቃዩ ያሉትና በራሳቸው መጽሐፍም በራሳቸው ተጻፈውም መልሰው እየተቀጡ ያሉት ማለት ነውና ዋናው ልል የፈለግኩት ምንድን ነው፣ ይሄ መጀመሪያው እጅ ሲጀመር መጽሐፍ ቅዱስ የተጻፈበትና ይሄ በ40 ቀንና በ80 ይጠመቅ የሚባለው ስርዓት እኛ በቴዎሎጂም እንደሰማ ነው ማለት በቅዱስ ጳውሎስ መንፈሳዊ ኮሌጅ እንደው የክርክር ተነስቶ ስለነበረ አብርሃና አጽብሃና ይሄ ከሳቴ ብርሃን የመጀመሪያው ጳጳስ ስርዓት እንደተሰራ ነው። ምክንያቱም ሰው ሳይጠመቅ ቢሞት ምን ይሆናል በሚል ፍልስፍና አባቶች ያስገቡት እንጂ ለዚህ ነው ክርስትና እናት ታስተምረው ክርስትና አባት ያስተምረው ተብሎ ይሄ በኢትዮጵያ ኦርቶዶክስ ክርስትና አባትም ክርስትና እናትም ስርዓት የተሰራው በዛ ምክንያት ነው። ክርስትና እንዲያስተምረው ክርስትና እንድታስተምራ ሴት ከሆነ ክርስትና እናቷ ክርስትና አባቱ ተብሎ ይሄ ስርዓት የተሰራው በእነ አብርሃ አጽብሃ ወይም በመጀመሪያው ጳጳስ ከሳቴ ብርሃን የተሰራ ስርዓት ነው። ይህን ስርዓት ነው አሁን እዚህ ጋር ዶግማ አድርገው መከራ ስቃይ የሚበሉት ማለት ነው። እና ዝም ብዬ አዝናለሁ። ዝም ብዬ ልጆቹ የሚሆኑትን አንድ አባት መጥቶ ውስጥ ማውራት አይችልም፣ ግን ልጆቹ ናቸው እያወሩ ያሉት እና ይህን ሳስብ በጣም ነው የማዝነውና ይሄን ለማለት ፈልጌ ነው።
ተባረክ ፋርስ፣ ጌታ ዘመንህን ይባርክ።
አሜን።
እስኪ ደግሞ እናስገባቸው እንግዲህ አብረን ሁን፣ ቦታ ስላለች ችግር የለውም። ኦርቶዶክስ ማን አለ እዚህ ውስጥ? እኔ ኦርቶዶክስ ነው መቀበል የምፈልግ። እሺ guest ላይ ሄኖክ አለ። I hope ኦርቶዶክስ ነው። ሄኖክ ሰላም ላንተ። ሄኖክ።
ሰላም ይሰማል።
አሁን ይሰማል። አዎ። ከየት ቤተ እምነት?
ኦርቶዶክስ ነኝ።
እሺ ድምፁን ትቀንሰዋል። ተባረክ።
ይሰማል ነው?
መዝሙሩ ነው የሚሰማው።
መዝሙሩ ነው የሚሰማው።
አዎ።
ሩቅ ነኝ ግን ካለበት።
ስታስተካክል ተመልሰው ትገባ ደስ ይላል። Okay አብርሃም፣ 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 በኢየሱስ። Okay እሺ። መግባት የምትፈልጉ ኦርቶዶክሶች አንድ ቁጥር ጻፉ። በሉ ቀጥሉ። እኔ ትንሽ ቆይቼ መተኛቴ ነው፣ ግን አለም ለጥቂት ጊዜ። ተባረኩ። Tap tap እና share ግን ይደረግ። ኤርሚ ትቆያላችሁ? 800 ሰው አለ ግን።
አይ አልቆይም አልቆይም። አንቺና ዳንዬ በጣም ረጅም ነው የቆያችሁት። ሜርሲም ብዙ ቆየች። እሷም እንኳን እና
ያው ስጋ ደካማ ነው። እኔም ደክሞኛል፣ መንፈሴ ነው የበረታ።
Yeah፣ ቢንዬና ሰላሚና ናቸው አሁን የመጡት።
ፈርታችሁ ነው እኔ ስመጣ እንዳትጨመቁ ፈርታችሁ ነው። ችግር የለውም ቀጥሉ። እሺ።
አይ እንዴ ታዲያ አንተን ያልፈራን ማን እንፈራለን? ወንድሜ?
ኤርሜ ቢኒ እኮ በ40 ዓመቱ ራሱ
እ?
በ40 ቀን እኮ ነው እኔ
ጨምቋል።
በ40 ቀን ራሱ ይጨምቅ ነበር።
እንዴ ታዲያ?
ኢየሱስ ወይ ኦርቶዶክስ ወይ ኦርቶዶክስ!
ጡት ነው ጡት ነው ወተት ወተት ነው።
በእውነት በእውነት ግን ማፈሪያ፣ በእውነት ኦርቶዶክስ ማፈሪያ ናችሁ። ግን በእውነት በእውነት ነው የምላችሁ፣ እንደዚህ አይነት ከህሊናው ጋር እንኳን ያልተስማማ ሰው ነው ያፈራችሁት። እንደው እንደ ባለ አእምሮ እግዚአብሔር by the way አእምሮን የፈጠረው እንደ ባለ አእምሮም እንድናስብ ነው። እንደው ሁሉን አመናፍሳችሁባቸው፣ ሁሉን አመስጥራችሁባቸው፣ ሁሉ ነገር በቃ ሁሉ እግዚአብሔር አምላክ የላችሁ። Anyways በእውነት ቀጥል። እሺ እርቤ ቀጥል።
እሺ አይ ከላይ ሄኖክ ሰላም ነው?
ይሰማል?
አይ ይሰማል። እንዴት ነህ?
አለን ይመስገን።
ከየት ቤተ እምነት ነው?
ኦርቶዶክስ ነኝ።
እሺ ቅድም መዝሙር፣ አሁን የህፃን ልጅ ድምፅ፣ የህፃን ልጅ ድምፅ ለቲክቶክ ጥሩ አይደለም brother፣ ልናስወጣ ነው። ቲክቶክ የህፃን ልጅ ድምፅ ከሰማ ያዘጋብናል እና ይቅርታ። እሺ ሊዮ።
ሰላም ነው።
እግዚአብሔር ይመስገን።
አይ እኔ ኦርቶዶክስ ነኝ።
ከየት ቤተ ነው? እሺ።
አይ ጥያቄ ምናምን ሳይሆን አስተያየት ለዳጊ ነበር። አንዴ ማውራት ይቻላል ወይስ አይቻልም?
አይ አይቻልም። በውስጥ ጻፍለት ለዳጊ። Thank
የሚሳደቡትን comment ላይ የሚሳደቡትን mute አታድርጓቸው። Moderator ኦች ይሳደቡ።
Yeah እሺ። አዎ አይ በቃ በስጋም ማረፍ አለብን። አዎ ሰብልዬ፣ አይ አይቻልም። ጸጋ ይብዛላችሁ። ትውልድ በአንድን በተዘዋዋሪ መንገድ እውነትን የሚሰማበት፣ በእውነተኛ ዳግም ልደት ያልተወለዱ በእውነተኛ ዳግም ልደት ወደሚወለዱበት ወደዛ አይነት አሰራር የሚመጡት እንግዲህ የመጽሐፍ ቅዱስን እውነት ሲያውቁና ሲረዱ ነው። ስለዚህ በጌታ በኢየሱስ ክርስቶስ በማመን የሚገኘውን ንስሐ የኃጢአትን ይቅርታ በስሙ ነው የሚገኘው። ንስሐም የኃጢአትም ይቅርታ የልጅነትም ስልጣን ስሙ ላይ ነው ያለው። የትኛውም በመንፈሳዊ ዓለም ላይ እያንዳንዱ ነገር የተሰፋው ከጌታ ከኢየሱስ ክርስቶስ ከስሙ ኃይል ጋር ነው። ከስሙና ከስሙ ኃይል ጋር ነው። ከስሙ ክብር ጋር ነው እና ይህን እንድታገኙ ጥሪ እናቀርብላችኋለን። ዘመን እንዳያልቅባችሁ ጌታ የሰጣችሁን የንስሐ ሕይወት ችላ እንዳትሉ፣ በክርስቶስ ኢየሱስ አምናችሁ ዳግም ያልተወለዳችሁ የእግዚአብሔር ልጆች ያልሆናችሁ ከዘላለም ጥፋት እንድታመልጡ ይህን ጥሪ እናደርጋለን። መጽሐፍ ቅዱስን አንብቡ። ጸጋና ሰላም ይብዛላችሁ ሁላችሁንም። ዘማሪ ዳጊ፣ እህቴ ዕብራዊት፣ ወንድሜ ቢኒ፣ እህቴ ሜርሲ፣ ወንድሜ ፍሬ ማነው ፋሬስ፣ እህቴ ሰላም፣ የእግዚአብሔር ወንዶች እና ሴቶች ልጆች ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። እንግዲህ ሰላም ለምታድሩ ሰላም እደሩ፣ ለምትውሉ ሰላም ዋሉ። ጌታ ይፈቅድ ወይ ሌላ ቤት ልንገናኝ እንችላለን። መልካም ጊዜ ይሆንላችሁ ለሁላችሁ።
አሜን።
ወንጌል ዩቲዩብ ቻናል ተመልካቾቻችን፣ የወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ትሆኑ ስል በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ። ተባረኩ።